ስለዚህ የአቢሴሎም spirit ነው ምልህ፣ ሞክረህ ያልተሳካልህ፣ ፈልገህ ያላገኘው ነገር ሰዎች ላይ ያየኸው አልሳካ ሲልህ ልክ grapes ኡን አይታ አይጣፍጥም ብላ እንደሄደችው አይነት ነገር ቀበሮ በዛ እና በማይታወቅ ሌላ personal ባለህ ነገር character assassinate
በማይታወቅ ከሆነ ስለማታውቀው ነገር ዝም ብለህ አለ።
ያ ሁለተኛው የቃየል የምልህ ስምህ አቤል ነው። Operate የሚያደርግብህ spirit ግን የቃየል ነው። ከስሙ በተቃራኒ ልክ አንዳንድ ሰው ላይ operate እንደሚያደርገው ቃየል ወንድሙን ለእግዚአብሔር የመለሰው ነገር አለና እግዚአብሔር ወንድሙ ሲጠይቀው እኔ የወንድሜ ጠባቂ ነኝ ብሎ ለሰው የማይመለስ ምላሽ ነው የሰጠው።
ሌላው ኦርቶዶክሳውያን ከቻላችሁ እንዳትልኩልኝ፣ guest እንዳትልኩልኝ ኦርቶዶክሳውያን። ምክንያቱም አንዳንድ ክሶች የሚከሱኝ የፕሮቴስታንት እምነት ተከታዮች ስላሉ የፕሮቴስታንት እምነት ተከታዮች ስላሉ የኦርቶዶክስ እምነት ተከታዮች እንትን guest አትላኩልኝ። የፕሮቴስታንት እምነት ተከታዮች ብቻ፣ ወንጌላውያን ብቻ ላኩልኝ። ከዛ ማስረጃችሁን አምጡ። ሁሉንም ትሳደባለህ፣ ሁሉንም ታጥረገርጋለህ፣ አንተ ያልሰደብከው ማን አለ ምናምን የሚል ቀሽማዳ የሆነ ምክንያት እንድትሰጡኝ አልፈልግም። ሁሉንም ትሳደባለህ ካልከኝ ከሰደብኳቸው ሰዎች መካከል አራቱን ታመጣለህ። እንዲህ ብለሃል፣ ይሄ ስድብ ነው ትለኛለህ። ከዛ ስድቡን በማስረጃ ታመጣለህ። የሚያዩ ሰዎች ይፈርዳሉ። እኔ ምንም አልልም። እና ኦርቶዶክሳውያን እንዳትልኩ ምላችሁ እናንተ እንደዚህ አይነት ክስ እኔን ከሳችሁኝም አታውቁም። ከእናንተም ጋር አሁን በዚህ አሁን ባለው ሰዓት ላይ ከእናንተ ጋር እንትን የሚለኝ ነገር የለም እና ክሱ ከወደ ፕሮቴስታንት ወይም ከጴንጤ ስለሆነ የመጣው ጴንጤ ብቻ ገብቶ ይክሰሰኝ። ርዕሱ ጠፋብኝ። አንድ ሰዓት ሰጣቸዋል። ይሄ ዝም ብለህ በየ comment ኡ የምትርመጠመጥ ተሳዳቢ ነው ብለህ ጭንቅላትህን ያሳመንክ ገብተህ ሞራል ካለክ ማውራት ትችላለህ። አለበለዚያ በቃ ይቅርባችሁ፣ ይቅርባችሁ። ዝም ብለህ ሞራል ካለ አሁን ማውራት ትችላለህ።
አንድ ጥያቄ ልጠይቅ።
አንድ የመዝሙር ልጨርስ፣ mute አድርግ። ኦርቶዶክሳውያን አትላኩልኝ። የምትገቡ ሰዎች ኖላዊ የምትባለው ወንድም የኦርቶዶክስ እምነት ተከታይ መሰልከኝ አንተ።
ልጠይቅህ።
ኦርቶዶክስ ከሆናችሁ አትላኩልኝ እባካችሁ። Guest ላይ ባያችሁም አላስገባችሁ። ምክንያቱም ዛሬ ማጥራት የፈለግኩት ነገር ይሄን ተሳዳቢ ነህ ያላችሁ ኑ እስኪ ነው ያልኩት። ቤት ፕሮቴስታንቶች ናቸው እንደዚህ አይነት ክስ የሚከሱኝ። አቡና ተሳዳቢ ነው የሚል ስም ለጥፈዋል እና ወይ ስማቸውን ይዘው ትሄዳሉ ወይ ስማቸውን ያጸድቁታል። እሱን ነው። እሺ ተመስገን መናገር ትችላለህ። ስትናገር ጣልቃ አልገባብህም። ስጠይቅ ቀጥተኛ መልስ ትመልስልኛለህ እና የመወያየት ሞራል ከሌለ አስወርድሃል።
እሺ ይሁን፣ ችግር የለውም። ግን እኔ ብዙ የተሰደብ
በቪዲዮ ውጡ። የገባችሁ ሰዎች እንዳታበረታቱኝ፣ በጌታ ፍቅር ይኸውልህ፣ በፍቅር ነው የምጠይቃችሁ። እንዳታበረታቱኝ፣ እንዳታደንቁኝ። የገባችሁ ሰዎች ጥሩ ነገር አለ፣ አንተ በጣም መልካም ሰው ነህ ምናምን እንዳትሉኝ። ለመሰላችሁ እንደዛ ምለው ምንም አይጠቅምኝም። ክሳችሁ መጀመሪያ ከክሳችሁን የምትከሱኝን ክስ በማስረጃ አምጡና ከዛ ስለ ጥሩ ነገር እናወራለን። እሺ ተመስገን።
ምን መሰለክ፣ እኔ በፌስቡክ ነው ብዙ ጊዜ የማቅክ። ቲክቶክ ላይ ብዙ የተቆራረጡ ቪዲዮዎች ካልሆኑ በስተቀር ሙሉ አይቼ አላውቅም። ግን ስድብ እንደዚህ ቃል ያወጣ ስድብ ባልሰማም ግን አንድ ቅር የሚያሰኘኝ ነገር አለ። አንድ አሁን አገልግሎት ብለህ ከኛ ወገን ተሰልፈ እያገለገልክ ይመስለኛል። አቃቢ እንደዛ ነገር ይሞካክርሃል መሰለኝ። ግን ብዙ ጊዜ የምትለጥፋቸው ፌስቡክ ላይም የምትለጥፋቸው ነገሮች የሚያንጹ አይደሉም። የሆነ አሽሟጣጭ አይነት ነገር አለው። የሆነ ከሌ እንደዚህ አደረገ፣ ከሌ እንደዚህ ያለ፣ ከሌ ሐሰተኛ ነው ምናምን አሽሟጣጭ ነገር ነው። የሆነ የመንደር ውስጥ ወሬ ነው የምታወራው እና መቼ ነው ይሄን ነገር የምታቆሙ? አሽሟጣጭ የሆኑ ነገሮችን የሚያንጽ ነገር አንተ እኔ አማኝ ነኝ ከወንጌላዊያን ነኝ ካልክ የሚያንጽ ጽሁፍ ቀርበ የሚያንጽ ትምህርት ወስደ ብዙ ጊዜ ለምንድን ነው እሱ ላይ ማሰራው? እንደ ወንድም ነው የምጠይቅህ። እኔ ምንም complex የለኝም። ምንም ባትልም ለራስህ ነው። ግን ብዙ ጊዜ ተደራሽ ከሆንክ ታዋቂ ሆነሃል already።
ስለዚህ መልሼ ልጠይቅ።
ግን የሚያንጽ ነገር ስለሌለ እሱን ነገር ለምን አትተውም?
እኔ መልሼ ልጠይቅ። ቆይ መልሼ ልጠይቅ።
ደግሞ ፈልገው ነው እ
መልሼ ልጠይቅ። እኔ ደግሞ
ጠይቀኝ።
እከሌ ሐሰተኛ ነው እከሌ እውነተኛ ነው ማለት መጽሐፍ ቅዱሳዊ ነው መጽሐፍ ቅዱሳዊ አይደለም?
መጽሐፍ ቅዱሳዊ ነው።
መጽሐፍ ቅዱሳዊ ነው። እከሌ ሐሰተኛ ነው ብሎ ትምህርቱን በእግዚአብሔር ቃል ልምምዱን በእግዚአብሔር
አይሰማም።
ትምህርትን አንስቶ ትምህርትን በእግዚአብሔር ቃል መሞገት መጽሐፍ ቅዱሳዊ ነው ብለህ ታምናለህ?
አዎ ሐሰተኛ ነው። ሐሰተኛን ሐሰተኛ ማለት ግልጽ ነው፣ ክርክር የለኝም።
ታዲያ ምኑን ነው ሐሰተኛ?
ግን አንድ
አንተ ዝም ብለህ ሐሰተኛን ሐሰተኛ ትላለህ ብለህ ማሽሟጠጥ
አሁን ለምሳሌ ብዙ ጊዜ የምታተኩርበት አለ እኮ፣ እኔ የጠየኩ ያለሁት ብዙ ጊዜ የምታተኩርበት ማን ነው? ይሄ መልካም ወጣት የምትለው ሰውዬ እሱ ጋር ትኩረት ታደርጋለህ እና ብዙ ጊዜ ነው ለ sample ነው ያነሳው እና አንዴ ነገሩን ከገለጽክ በኋላ ጋድ ካወጣ በኋላ ዞር ማለት ቅናትም ያስመስልብሃል ወይም ደግሞ ሌላ ነገርም ልትባል ስለምችል እኔም አእምሮ ውስጥ ስላለ ሌላ ነገር እሱን ሐሰተኝነት የሚያስክድ እውነተኛ ትምህርት ማምጣት ይጠበቅብሃል እንጂ ሁሌ እኝኝ እያልክ ማንን ነው የምታስተምረው? ማንን ነው የምታንጸው ነው። እኔ አልፈራም። By the way
አማርኞችን አስተካክል። መታረም ትክክለኛውን ሂስ ለመቀበል የተቀመጠ እኝኝ እኙኝ አትበል። አንተን ምልህ ነገር ሊኖር ስለሚችል ግን ምንድን ነው ያልከኝ? አንድ ጥያቄ ልጠይቅህ። Logic ነው የምጠይቅህ። መንግስትን የሚቃወሙ ይሄ የዚህ ሀገር ፖለቲካ አይደለም ማወራለህ፣ ወይም ደግሞ ሀሳቡን ዝም ብለህ ተረዳኝ። ጣሊያንን የሚዋጉ ኢትዮጵያውያን አርበኞች እስከ መቼ ነው የሚዋጉት? ጫካ ውስጥ ገብተው
ምን ምን?
ጣሊያንን አገራቸውን የወረረ የጣሊያንን የፋሽስትን መንግስት ለመዋጋት ጫካ የገቡ አርበኞች እስከ መቼ ነው ጣሊያንን መዋጋት ያለባቸው ብለህ ታስባለህ? ምሳሌ ነው የሰጠው።
አልገባኝም።
አገር የወረረ ጠላት መጣ። አገር የወረረ ጠላት መጣ። መልስልኛል፣ ስማኝ።
እየሰማሁ ነው።
ቪዲዮ መክፈት ትችላለህ?
አይ፣ መክፈት አልችልም።
ለምን?
ቤተሰብ ጋር ነው ያለሁት።
ያው እኔም ቤተሰብ ጋር ነው ያለሁት። ቤተሰብ ሁላችንም ቤተሰብ አለን የራሳችን ወይም የወለዱን ቤተሰቦች ጋር ነው።
የለህም አላልኩም brother፣ የለህም አላልኩኝም፣ ግን አይመችም ነው።
እሺ አዎ፣ ተደብቆ ከማውራት ፊት ገልጦ ማውራት ጥሩ ነው ብዬ ነው። እኔ ፊት ለፊት ነው ያለው።
ኧረ እኔ ማንንም ተደብቄ አላውቅም። ለፍታትልህ ከፈለክ።
እሺ። ለማንኛውም ምሳሌ ነው እየነገርኩህ ያለሁት። የተወረረች ሀገር ላይ ሀገራቸውን ነፃ ለመውጣት ጫካ የገቡ የሚታገሉ ታጋዮች እስከ መቼ ነው መታገል ያለባቸው ብዬ ጠየቅኩ። እስከ መቼ ነው መታገል ያለባቸው? መልስልኝ።
እንግዲህ ስለ ፖለቲካ የምጠይቀኝ ከሆነ ትግሉ እስከሚጠናቀቅ
ፖለቲካ አይደለም፣ ምሳሌ ነው የጠየቅኩህ። ሀገራቸውን ነፃ ለማውጣት ምክንያቱም አንተ ስሳይክ ፍጥረታዊ ሰው ነህ፣ መንፈሳዊ ሰው አትመስለኝም።
ነገሩን አወሳሰብ።
ስለዚህ የሚገባ በዚህ ቋንቋ ነው ብዬ
ለዚህ እኮ ነው ሞጋች የሆኑ ጥያቄ ጠይቁኝ እያልከኝ ግን የኔን ደግሞ ወደ ጎን እያደረግከኝ ነው።
እኔ ሞጋች የሆነውን ጥያቄ እኮ አስተናገድኩህ እኮ።
ግን ለማንኛውም መለስክልኝም አልመለስክልኝም ግድ የለኝም።
አሁን ፖለቲካ ነው አልከኝ። ይኸውልህ የዚህ ዘመን ፖለቲካ እንዳይመስልህ። አሁን አሁናዊ ጥያቄ እንዳይሆን ስማ፣ ቆይ አሁናዊ ጥያቄ እንዳይመስል ስማ እስቲ ጆሮን ስጠኝና ስማ።
እኔ ከመጽሐፍ ቅዱስ አንጻር ነው እያወራ ያለሁት። ከመጽሐፍ ቅዱስ አንጻር ነው እያወራ ያለሁት።
አሁናዊ እንዳይመስልክ፣ ፖለቲካ እንዳይመስልክ፣ የዘመኑ ፖለቲካ እንዳይመስልክ ጉዳዩ ምሳሌ ሰጠውክ። አገራቸው በጣሊያን የተወረሩ ኢትዮጵያውያን አርበኞች መዋጋት ያለባቸው ከጣሊያን ጋር እስከ መቼ ነው ብዬ ጠየቅኩ። መልስልኝ አጭር መልስ።
ነፃ እስከሚወጣው። እሺ።
አዎ፣ ለዚህ ነው አሁን ቅድም ምን አልከኝ? አንድ ጊዜ ተናግረ ለምን ዞር አትልም አልከኝ። ቅድም ዮናታንን ወይም ደግሞ ሌሎቹን ሐሰተኞች አንድ ጊዜ ብቻ ተናግረ ለምን ዞር አትልም የሚል ጥያቄ የጠየቅከኝ። ስለዚህ ለዛ ነው ይህንን ጥያቄ የጠየቅኩ። ቆይ።
አንድ ጊዜ ብቻ ሳይሆን ያልኩህ ነገሩን ትገልጻለህ፣ ለሚሰማ ሰው ነገሩን ትገልጻለህ።
አንድ ጊዜ ቆይ እኔ ሀሳቤን ልጨርስ brother፣ እኔ አንተን ሰማሁህ እኮ። ከዛ አንተ እንደዛ አይደለም ያልኩት ትላለህ። አንድ ጊዜ ተናግረህ አሁን ባልኩ አማርኛ ነገሩን ገልጸህ ለምን ዞር አትልም? ምቀኝነት ያስመስልብሃል፣ ሌላ ነገር ያስመስልብሃል አልከኝ። ይምሰል አይመለከተኝም እያልኩ ነው። ሐሰተኞች በየዕለቱ ሐሰትን እየተናገሩ፣ ሌቦች በየቀኑ እየዘረፉ፣ የሐሰት ትንቢት በየቀኑ በቴሌቪዥን ቻናሎቻቸው ላይ እየተነበዩ፣ በወጣት ስም በየቀኑ ገንዘብ እየዘረፉ፣ እውነተኛ መስለው ከኋላ ግን የማውቀው እኔ የማውቀው፣ አንተ አሁን የኔን ያክል አታውቅም። እዚህ ከኋላ የሚደረገውን አመፅና ሸፍጥ የማውቀው እኔ፣ እነሱ አመፃቸውን ባላቆሙበት ወይም እጅ ባልሰጡበት እኔ አንዴ ለምን ተናግሬ ዞር እላለሁ? ለምሳሌ አንድ ግንበኛ ግንብ ለመገንባት ድንጋይ ጠርቦ ማስተካከል ካለበት ድንጋዩን አንዴ ነው እንደሚመታው? እስከ መቼ ነው የሚመታው? ክፈትና መልስልኝ። እስከ መቼ ነው ድንጋዩ የሚመታው?
ነገሩ እስኪገባለት
እስኪሰበር ድረስ፣ የሚፈልገውን ቅርጽ እስኪይዝለት ድረስ። ስለዚህ አንድ ድንጋይን ለመስበር ደጋግሞ መምታት ካስፈለገ ደጋግሞ መነገር አለበት፣ ደጋግሞ መወራት አለበት። እኔ አንተ ስምህን ጠርቼ ባልተናገርኩት ይሄን ያህል ያናደደክ ምንድን ነው? እሱን መልስልኝ። ስለዚህ ለምንድን ነው አንዴ የማትናገረው ወይም አንዴ አብራርተህ ዞር የማትለው ላልከኝ፣ ነገሩ እስኪፈጸም፣ ነገሩ ነፃ እስኪወጣ፣ ትውልድ እስኪባንን ድረስ፣ still እስካሁን ያልባነነ ትውልድ አለ።
ስለሚያገባኝ ነው።
እስኪባንን ድረስ ደጋግሜ እናገራለሁ። አንተ መስማት ሊደብርክ ይችላል። እነሱ መስረቅ እንደማይደብራቸው፣ እነሱ ማታለል፣ በጌታዬ ስም መዋሸት፣ ወንበዴ መሆን ስለማይሰለቻቸው አመቱን ሁሉ፣ 2 ዓመት ሁሉ፣ 3 ዓመት ሙሉ እያደረጉት 10 ዓመት ስለሞላቸው እኔም እቀጥላለሁ። ገና 3 ነው ምናምን ዓመቴ ነው፣ 4 ዓመት ነው፣ 3 ዓመት ነው ገና በደንብ ከጀመርኩ ይህን ነገር። 5 ዓመት ቀጥላለሁ፣ 6 ዓመት ጌታ ቢፈቅድና ብኖር ነፍሴ ከኔ ጋር እስካለች ድረስ ቀጥላለሁ። ስለዚህ የማላቋርጠው እነሱ መስረቅ ስላላቋረጡ ነው፣ መዝረፍ ስላላቋረጡ ነው፣ በአምላኬ ስም መዋሸት ስላላቋረጡ ነው እያልኩ ነው። መናገር ትችላለህ።
አቤላ፣ እኔን አሁን አእምሮ ውስጥ እየሳልክ ያለው ከሆነ ወገን እንደመጣው አይነት ነገር ነው። Never። እኔ አንተ የምትቃወማቸውን ነገሮች ከአንተ በላይ ላቅ እችላለሁ።
እና ጌታ ልኮ ጌታ ልኮ ነው የገባው።
By the way ከኔ በላይ ላውቃለሁ፣ ከአንተ በላይ አውቃለሁ አልክኝ አይደል? ከአንተ በላይ ላቅ እችላለሁ።
አላልኩም። ከአንተ በላይ አውቃለሁ አላልኩም።
ግን
እዚህ ውስጥ እንደዚህ አይነት
ስለ እውቀት አይደለም ማውራ፣ ከነሱ ከሐሰተኞች ጀርባ ስለሚካሄደው ነገር አውቃለሁኝ። እኔም ያመኛል፣ እኔም እንትን ይለኛል። አንተን የምጠይቅህ በእንደዚህ ቃል የምናገርህ ደግሞ ስለሚያገባኝ ነው። ወንድሜ ነህ ብዬ ስለማስብ ነው።
ለምንድን ነው ታዲያ ለምንድን ነው ታዲያ ለወገኖችህ ቪዲዮ ሰርተህ ከሐሰተኞች ተጠበቁ የሚል አንድ ቪዲዮ ሰርታል ከአንተ በላይ አውቃለሁ ብለኸኛል። አንድ ቪዲዮ ሰርተህ ታውቃለህ ለወገኖችህ?
እኔ እንደዚህ አይነት መሰጠት የለኝም። በማገለግልበት ቦታ አገለግላለሁ እንጂ እንደዚህ አይነት መሰጠት ፌስቡክ ላይ ወጥቼ ስላወራውን ለውጥ አመጣለሁ ብዬ አላስብም። አንተ የምታመጣ ከሆነ ቀጥልበት፣ እኔ ደስ ይለኛል። ግን ነገሮችን የሆነ አጭር ቃል ጽፈህ በአሽሙር አይነት ነገር ስታወራ አያንጽም ነው፣ ለእኔ አያንጽም፣ ለወንድሞች አያንጽም እያልኩ ነው። ይሄን የምትቀበል ከሆነ ተቀበል፣ ካለበለዚያ ቀጥልበት፣ በርታ።
አየህ በቃ አየህ፣ አንተ ያልቻልከውን ነገር ሌላ ሰው ሲችል ምናልባት ይሄ ነው አየህ፣ ቅናት ይባላል። ቅድም ቅናት በእነሱ ቀንተህ ይመስላል ምናምን አልከኝ። ይሄ ነው ቅናት የሚባለው።
ኧረ አንተ ችግር አለብህ በቃ።
አንተ አልቻልክም፣ አንተ ኃላፊነትን አልተወጣህም። አንተ ጥፋታቸውን አመፃቸውን እያወቅህ አንድ ሰው በ social media ላይ እንትን አላነቃህም። ለውጥ የሚመጣም አይመስልህም። ስለዚህ አንተ ስለማይመስልህ እኔ ለውጥ እንደሚመጣ ስለገባኝ፣ ምክንያቱም እኔ በጣም የብዙ ሀሰተኞች በር አንኳኩቻለሁ። አሁን ምናልባት እዚህ ውስጥ ካሉት ሰዎች አብዛኞቹን በግራ እጃቸው ስልካቸውን ይዘው የሚሰሙኝ ሐሰተኛ ሌባ ነብይ ነኝ ሐዋርያ ነኝ የሚለው ሌባ ተሰብስቦ እንደሚሰማኝ ያውቃል። So ለውጥ በጣም ነው ያመጣሁት። አሁን እንደ ድሮ ዝም ብሎ ማጭበርበር ደስታውስ እያሉ እንደ ድሮ በድፍረት ማውራት አይቻልም። እንደ ድሮ ዘይት በአደባባይ ይሸጣለሁ ምናምን አይቻልም። ድሮ በቴሌቪዥናቸው ያስታውቃሉ። አሁን ቲቪውን አጥፈው ይላሉ። ቢያንስ ካሜራ አስጠፍቻቸዋለሁ። ቢያንስ ስህተታቸው እንዲያሳፍራቸው በር ከፍቼላቸዋለሁ። ገባ? የገንዘብ ባሪያ ስለሆኑ ከአቅማቸው በላይ ገንዘብን ስለሚያመልኩ አንዳንድ ነገር በድፍረት ቢያደርጉትም ግን የቀድሞ confidence ኣቸው አሁን ላይ የላቸው። ምክንያቱ በእኔ ብቻ አይደለም። በጣም ብዙ ፌስቡክ ላይ ያሉ፣ ዩቲዩብ ላይ ያሉ፣ social media ላይ ባሉ፣ መሬትም ላይ በሚያገለግሉ አገልጋዮች ትግል ራስ ወዳድ የሆኑ ብዙ ሰዎች ዝም ብለዋል። ገባ? ትዳር አለን ብለው ዝም ብለዋል። ልጅ ወልጃለሁ ብለው ለልጄ ልኑርላት ብለው ዝም ብለዋል ብዙ ሰዎች። ያንን ማነቆ፣ ያንን ማስፈራሪያ፣ ያንን አረለን ለልጅ ስትል ኑር የሚል የብዙ ወዳጅ የሚመስሉ ሰዎች ማስፈራሪያ ጥሼ ወጥቼ በጣም ደስ በሚል ሁኔታ ለውጥ አምጥቻለሁ። አንተን ሲያዩ ሌቦች አይደነግጡ፣ እኔን ሲያዩ ይደነግጣሉ። አንተ ስጋታቸው አይደለም፣ እኔ ስጋታቸው ነኝ። ስለዚህ አንተ ስድብ በሚለው ርዕስ አይደለም የገባው። የቀረ ሀሳብ ካለ ንገረኝና ልክ ልኬ መውጣት ትችላለህ። Thank you ስለ ሀሳብ።
አይ በርታ። ግን እኔ ለውጥ ያመጣል ብዬ የማስበው እነሱን ሐሰተኞችን ሁል ጊዜ በመውቀስ ሳይሆን እውነተኛውን ነገር አምጥተህ ሐሰተኛውን መደበቅ ትችላለህ ብዬ ስለማስብ ነው። ከቻልክ እሱ ላይ በርታ። መጽሐፍ ቅዱሳዊም ነው። እውነቱን በመግለጽ በርታ እንጂ ሐሰተኞችን ሁሌ ስለሰደብክና አሽሙር ስላወራ
ሰደብክ የሚል አሁን ሰደብክ የሚል ክስ ከሰኛል። ምን ብዬ
ያሽሟጠጥ ማሽሟጠጥ እኮ ስድብ ነው። እኔ እኮ ቃሉን ቀጥታ ላላመጣ
ማሽሟጠጥ ምን እንደሆነ define አድርገው መጀመሪያ። ማሽሟጠጥ ምን ማለት ነው? እስኪ ምንድን ነው ማሽሟጠጥ?
በቃ ጨርሻለሁ brother። እኔ
አየህ፣ ማታውቀውን ቋንቋ አትጠቀም። ማሽሟጠጥ ምን እንደሆነ ራሱ አታውቅም። ከጨረስክ ውረድና በቃ ሰላም። ብሩክ የሆነች ጠቦት ያደረግከው ወንድማችን ቪዲዮ መክፈት ከቻላችሁ በፊት ለፊት በቪዲዮ ንገሩኝ፣ ክፈቱና ለምንድን ነው?
Thank you። የእኔ follower ና ለቪዲዮ መክፈት ስለ እንትን ስለማይል ነው።
እሺ ንገረኝ ያንተን ሀሳብ።
ስለ እድሉ አመሰግናለሁ።
አቡና አቤል አቡና ተሳዳቢ ነው ከሚሉት ወገን ነህ አንተ? ይሳደባል ከሚሉት
ተሳዳቢ ነህ ብቻ ሳይሆን አንተ ላይ ራሱ የሚሰራ spirit አለ።
እሺ።
ይሄ spirit ሁለት ነው።
እሺ።
አንዱ የአቢሴሎም spirit ነው። ሁለተኛው የቃየል spirit ነው።
እሺ። ምንድን ነው የአቢሴሎም spirit? ምንድን ነው የቃየል spirit? እስቲ
የአቢሴሎም ግልጽ ነው። በልክ በአባቱ ላይ በአመፅ እንደተነሳ፣ በአባቱ በዳዊት ላይ እንደተነሳ፣ በወላጅ አባት ላይ ሊሆን ይችላል፣ spiritual ሊሆን ይችላል። Mentor በሚያደርግ፣ መንፈሳዊ ሕይወትን guide በሚያደርግ፣ የነፍስ ጠባቂ እንዲሆን እግዚአብሔር በሾመው ሰው ላይ ከክፉ ወገኖች ጋር ወይ ደግሞ spirit ጋር align አድርጎ የሚሰራ አቢሴሎም ላይ የነበረ መንፈስ ማለት ነው። አንተ ላይ ይህንን የምለው ከ prophet ዮናታን በአካልም አላውቀውም፣ አግኝቼውም አላውቅም። አንተ ግን አንድ ቪዲዮ አይቼ ነበርና አንድ ቪዲዮ አይቼ ነበር።
Prophet ነው።
የሰማኝ ነው።
አዎ prophet ነው እሱ።
ማ?
አሁን የጠራከው
ከኔ በላይ እሱን ታውቀዋለህ ማለት
Prophet ነው ወይ ብዬ ነው የጠየቅኩህ። Prophet አልከኝ።
አዎ በደንብ በደንብ ነው። Prophet ነው፣ አስተማሪ ነው።
Prophet ተብሎ የማይጠራው?
እሱ የራሱ የግለሰቡ እንትን ነው። ጸጋ ሊገለጥብ ይችላል። አንዳንድ ሰው ስለ ስም ግድ ላይኖረው ይችላል። በመጽሐፍ ቅዱስ ላይ የተቀመጠውን የእግዚአብሔርን ወንጌል መስበክ፣ አጋንንትን ማስወጣት፣ የታመመን መፈወስ መጽሐፍ ቅዱስ ላይ ለአንድ አማኝና እንደ ጸጋ የተሰጠው operate ያድርግ እንጂ አንዳንድ ሰው ጉዳዩ አይደለም ለሚሰጠው title። እሱን አላቅም።
ታዲያ እሱ ጉዳዩ ባላደረገው አንተ እሱ ያልጠራበትን ስም ለምን ትጠራዋለህ?
Prophet ያንን grace ስላየሁበትና በዛ level
እሱ ቤተክርስቲያን ordained ባላደረገችው ራሱን በማይጠራበት አንተ ምንም ቤት አይደለም። ምንድን ነህ አንተ?
Operate በሚያደርግበት ነገር ተው brother ልበል፣ brother፣ እሺ፣ ወንድም ዮናታን አክሊሉ ልበል፣ brother ወንድምነት።
እሱን አስተካክለ ቀጥል። ወደ እንትን ክሱ ሂድ፣ ወደ ክሱ።
ወንድምነት ከሐዋርያነትም ከነቢይነትም ከየትኛው ይበልጣል?
እሺ፣ አሁን ቀጥለ ስለ አቢሴሎም እያወራ ነበር።
ስለዚህ
ቀጥል።
ይሄንን የምለው አንተ በአንድ ጊዜ አንድ ቪዲዮ አይቼ ነበር። አንድ ቪዲዮ አይቼ ነበር እና ቤተክርስቲያን የሚሄደው ከእግዚአብሔር ቀጥዬ ዮናታንን መንፈሳዊ አባቴን ለማየት ነው እና መልካም ወጣት ላይ ተሳትፈ ምስክርነት ስትሰጥ አይቻለሁኝ። እንዲያውም እናትህንም ይቅርታ እየጠየቅክ ማለት ነው። እንዲህ እንዲህ አይነት ችግር ነበረብኝ እንኳን ደስ አለሽ ልክ ሌሎቹ እንደሚሉት ታደርግ ነበርና ያንን detail ከኔ በላይ የምትጠላውን ሰው አንተ ታውቃለህ። Am I the keeper of my brother ማለት የወንድሜ ጠባቂ ነኝና ከዛ በአመፃና በቅናት ተነሳስቶ ወንድሙን እንደገደለ አንተም በክርስቶስ ከሆንክ አገልጋይ ይሁን ነቢይ ይሁን ማን ይሁን ሌላው ላይ ሌሎቹ wrong ነገሮች ላይ እንመጣበታለን። ሰዎችን የምታሳድድ በፍቅር ሳይሆን motive ህ ጭካኔ፣ ጥላቻ የተሞላ የሚያንጽ ነገር የሌለበት።
ማስረጃ አምጣ። ዝም ብለህ።
የመጀመሪያው ማስረጃ በደፈናው ነው። የመጀመሪያው ማስረጃ አገልጋዮችን እንዳለ ጠንቋይ ስትል ሰምቼ አውቃለሁኝ።
አገልጋዮች አይደሉም፣ አንተን አገልጋዮች ያልካቸው።
በቃ አሁን ይኸውልህ የመጀመሪያው ስህተት
በቃ እኔ ደግሞ እየመለስኩ መሀል መሀል ስለምትረቅ አንዴ mute አድርግና ትጨርስ።
No ልንገርህ ማለት አገልጋዮች አንድ ነገር ልበልህና እሰማለሁ።
Mute አድርግ።
አዳምጠኝና ልጨርስና ሀሳቡን ትመልሰዋለህ።
Mute አድርግ። እኔ ስልህ mute ታደርጋለህ፣ አንሳው ስልህ ታነሳለህ። ከእኔ ጋር አይደል እንዴ የምታወራው? እየሰማሁህ ነው በነፃነት። የመጀመሪያ የተሳሳትከውን ነገር ላርም። የመጀመሪያው ነገር
ይህ ደስ ይላል።
አንተ ውረድ፣ tap tap አድርገታች። እሺ፣ የመጀመሪያው ስህተት ምን መሰለህ? የአቢሴሎምን ነገር አታውቅም። የአቢሴሎምን ታሪክ በትክክል አላነበብከውም። ሂድና አንብብ። አቢሴሎም የሚባለው ወንድም የመጀመሪያው ታሪኩ ትዕማር የምትባል እህት ነበረች እና አምኖን የሚባል ታላቅ የዳዊት ታላቅየው ልጅ ወይም የመንበሩ ወራሽ ተብሎ የሚታሰበው ልጅ አምኖን የሚባል በእሷ ፍቅር ወደቀ እና ወንድም ከእህቱ ጋር በፍቅር ሊወድቅበት በማይገባ ነውረኛ ፍቅር ወደቀ። ስለዚህ አመመኝ ብሎ ትዕማር ቂጣ ጋግራ አምጥታ ታብላኝ ብሎ ያዛት፣ አስነወራት፣ ደፈራት። ማነ servant mute አድርጉት፣ አትክፈቱ እንትናቸው። ደፈራት እና ሲደፍራት ይሄ አምኖን የሚባል ሰው ይህችን ሴት መድፈሩ በሙሴ ሕግ የሚያስወግረው ነበር። ምክንያቱም ሴትን የደፈረ፣ የጨዎችን ሴት የደፈረ የሙሴ በሕጉ እንደዚህ አይነት ሕገ ወጥ የሆነ ሰው እንዲገደል በሕጉ ደንግጓል። ንጉስ ዳዊትም ሆነ የትኛውም እስራኤላዊ በሙሴ ሕግ የመተዳደር የመገዛት ግዴታ አለበት። ምክንያቱም ሕጉን በሲና ተራራ ለእግዚአብሔር ነው ለሕዝበ እስራኤሉ የሰጣቸው። ጀርሚ፣ የትኛው ጀርሚ ነህ? አንድ ቁጥር የምጽፈው የእኛው ጀርሚ ከሆንክ ዋትሳፕ ላይ ምልክት ስጠኝ እና የሙሴ ሕግ ነው የተጣሰው አምኖን እህቱ ትዕማርን በመበደሉ ወይም በመድፈሩ። ታዲያ አቢሴሎም ታናሽ እህቱ የተደፈረችበት አቢሴሎም ፍትህ ጥየቃ ንጉስ ዳዊት ጋር ይሄዳል። ንጉስ ዳዊት ጋር ይሄዳል። ዳዊት ታላቅ ልጁ ወይም የመንበሩ ወራሽ በሱ ምትክ የሚነግስ ታላቅ በኩር ልጁ ስለነበረ አምኖን የእግዚአብሔርን ሕግ ይተላለፋል። ማን? ንጉስ ዳዊት። ሕጉ ተፈጻሚ ሊሆንበት ሲገባ እሱ ግን የራሱ ልጅ ስለሆነ የእግዚአብሔርን ሕግ የሙሴን ሕግ በዚህ ልጁ ላይ እንዳይፈጸም ያደርጋል። ፍትህን ያጣ አቢሴሎም የአባቱ ጠላት ይሆናል። ለምን? እዚህ ጋር ጠላት ያደረገው አቢሴሎም ጠላት ስለሆነ ልክ ነው እያልኩ አይደለም። ጠላት ያደረገው ግን ምን መሰለ? ሕግ መጣሱ፣ እህቱ መደፈሩ። አንድ ነገር ልጠይቅ እስቲ ወንድሜ፣ አቢሴሎም እንደ አንድ ታላቅ ወንድም ለእህቱ መብት እንደሚከራከር አንድ ታላቅ ወንድም አቢሴሎም ትክክል ነው ስህተተኛ ነው ብለህ ታስባለህ? እስቲ ልጠይቅ፣ እንደ አንድ ወንድም አንተ እህትህ ብትደፈርና ፍትህ ብታጣ ዝም ብለህ ቁጭ ነው የምትለው ወይስ እንደ አቢሴሎም ጀግና ወንድም ትሆንላታለህ? መልስልኝ።
እንደ አቢሴሎም አልሆንም። ያነሳውበትን context አንድ ነገር አንተ አንተ ብቻ አታውራ።
አንተ በፈለከው መንገድ ነው የእግዚአብሔርን ቃል ያንቦጫረቀው።
አንድ ነገር ልንገርህ፣ አንድ ነገር ልጠይቅህ።
የጠየቅኩህን ብቻ መልስና mute
No, no, no፣ አንተ ከእግዚአብሔር ቀጥሎ ቤተክርስቲያን የሚሄደው ዮናታን አክሊሉን ለማየት ነው ብላል።
እሱን መልስልሃለሁ። ቀጥሎ መጀመሪያ የእግዚአብሔር ቃል ላይ ስለዋሸህበት እሱን መልስልሃለሁ። ቀጥሎ ልመልስልህ ነው። ይሄኛውን እንጨርስ ብዬ ነው። ስለዚህ እንደ አንድ ወንድም፣ እንደ አንድ ታላቅ ወንድም፣ እህቱ እንደተደፈረችበት ወንድም አቢሴሎም ያደረገው ነገር እንደው የሄደበት መንገድ ልክ ባይሆንም ያደረገው ግን እህቱ ስለተደፈረችበት ለእህቱ ደግሞ ፍትህ ስላጣ ነው። ስለዚህ የዳዊትን ሚስቶች አደባባይ ላይ አስነወራቸው። ይሄ ታሪክ በነገር ላይ የአቢሴሎም መንፈስ የሚባል የለም አዲስ ኪዳን ላይ። አንተ ዝም ብሎ መንፈስ፣ ይሄ የፕሮቴስታንት አንድ የጴንጤ ልምምድ አንዱ ችግር ይሄ ነው። ከሆነ ከብሉይ ኪዳን ላይ መንፈስ ምናምን እያልክ ታመጣለህ። መጽሐፍ ቅዱስ ላይ ከብሉይ ኪዳን እንደ መንፈስ የተጠቀሱ ሁለት አካላቶች አሉ። አንዷ ኤልዛቤል ናት። ኤልዛቤል የዝሙት መንፈስ እላይዋ ላይ ያለች ሴት ናት። የሐሰተኛ ነቢያቶች መሰብሰቢያ የሆነች መንፈስ ናት። ኤልዛቤልን አሁን አንተ ኤልዛቤልን ትወዳታለህ፣ አቢሴሎምን መንፈስ ትቃወማለህ፣ ኤልዛቤልን ግን ትወዳታለህ። ምክንያቱም የኤልዛቤል መንፈስ ሐሰተኛ ነቢያትን የሚያራባ፣ ሐሰተኛ ነቢያትን የሚወድ መንፈስ ነው። ሐሰተኛ ነቢያቶች ደጋፊ ነህ፣ አገልጋዮች ትላቸዋለህ። ህዝብን የሚጨርሱ፣ ህፃናት፣ ሴቶችን የሚያስነውሩ ነውረኛ አገልጋዮችን ትደግፋለህ። ምክንያቱም አንተ ላይ operate የሚያደርገው የኤልዛቤል መንፈስ ስለሆነ ማለት ነው። የኤልዛቤል መንፈስ ያለባቸው ሰዎች የሐሰተኛ ደባቂዎች ናቸው፣ ለሐሰተኛ ተከራካሪዎች ናቸው፣ ሐሰተኞችን የሚያመልኩ እንትን የሚሉ ሰዎች ናቸው። ስለዚህ ኤልዛቤል መንፈስ ያለበትን ወንድም ነህ ማለት ነው አንተ። ስለዚህ ከዚህ መንፈስ ውጣ። የአቢሴሎም የሚባል መንፈስ የለም። የቃይን የሚባል መንፈስ የለም። ሁለተኛው መንፈስ በመጽሐፍ ቅዱስ ላይ የተገለጠው የበለዓም መንፈስ ነው። እሱም የሐሰተኛ አስተማሪዎች መንፈስ ነው። በለዓም እንደ ሐሰተኛ አስተማሪ፣ እንደ ሐሰተኛ ምስክር ነው መጽሐፍ ቅዱስ ላይ የሚጠቀሰው። So ይሄ የቃየል መንፈስ ምናምን ያልከው መጽሐፍ ቅዱስን እንደፈለግ ጆሮን ጠምዝዘክ ለራስህ ዓላማ ያዋልክበት ጉዳይ ነው እንጂ ከኔ ህይወት ጋር የሚገናኝ አይደለም። ሌላ ጊዜ የእግዚአብሔር ቃል ታማኝ ሆነ ለመተርጎም ሞክር፣ ለመተርጎም ሞክር። በአቢሴሎም እና በዳዊት መካከል የተነሳው ጣጣ የእግዚአብሔር ሕግ የእግዚአብሔር ቃል ስላልተፈጸመ ነው። የእግዚአብሔርን ቃል ዳዊት ለገዛ ጥቅሙ ስለሻረ ነው። ዳዊትን ወደዋለሁ፣ የኢየሱስ ክርስቶስም አባት ነው። ኢየሱስም የነገሰው በዳዊት ዙፋን ላይ ነው። እኔ ዳዊትን አከብራለሁ፣ የእግዚአብሔር ሰው ነው ዳዊት። ነገር ግን እዛ ቦታ ላይ ዳዊት በትክክል የሙሴን ሕግ እንዲሻር አድርጓል። ምክንያቱም የደፈረ ሴትን የደፈረ፣ የጮኸችን ሴት የደፈረ በሙሴ ሕግ እንዲወገር ያዛል። አምኖን ትዕማር የምትባል እህቱን፣ ታናሽ እህቱን ደፍሮ ዳዊት ያንን ሕግ እንዳይፈጸምበት ንግስናውን ተጠቅሞ ተከላክሎታል። ስለዚህ ይሄ ቃል ትክክል አይደለም። ቀጥሎ ያነሳኸው ዮናታን አክሊሉን፣ ቀጥሎ ያነሳኸው ከእግዚአብሔር ቀጥሎ ዮናታን አክሊሉን ላይ ነው የሄድኩት ብልሃል ብለኸኛል። ልክ ነው። ቪዲዮ አይዋሽ፣ ልክ ነው ያልከው። ከዚህ በፊት ስነግራችሁ እንደነበረ እኔ victim ነኝ፣ ተጠቂ ነኝ፣ የሐሰተኛ አገልጋዮች ተጠቂ ነኝ። ለምሳሌ በ90ዎቹ አካባቢ ላይ HIV AIDS ተስፋፍቶ ነበር ኢትዮጵያ ላይ እና አዲስ አበባ ላይ ብትሉ የክልል ከተሞች ላይ በጣም HIV AIDS ተስፋፍቶ ነበር እና የሆኑ HIV AIDS የያዛቸው ጥቂት group ኦች ከተደበቁበት ወጡና ትውልድ ይዳን በእኛ ይብቃ ብለው በየትምህርት ቤቱ እየዞሩ በየሚዲያው እየዞሩ ራሳቸውን አጋልጠው እኔ HIV AIDS ይዞኛል፣ እንዲህ ስላረኩ ነው የያዘኝ፣ ትውልድ ይዳን በእኛ ይብቃ እያሉ ያስተምሩ ነበረ።
እነዚህ የሚያስተምሩ ሰዎች HIV AIDS ስለያልያዛቸው አይደለም የሚያስተምሩት። HIV AIDS ይዟቸዋል፣ ግን ምን እያሉ ነው? እኛ ጋር ይብቃ፣ ሌላው HIV AIDS አያዘው፣ ሌላው አይታለል፣ ሌላው አይሸወድ ይሉ ነበር። ትውልድ ይዳን በእኛ ይብቃ ይሉ ነበረ። Comment ላይ ትውልድ ይዳን በእኛ ይብቃ በሉ እስቲ ወዳጆቼ። እኔ የሐሰተኛ ነቢያት ተሸዋጅ ነኝ። አንድ ተበይ ነኝ። እድሜ ተበልቷል፣ ልጅነቴ ተበልቷል። ከእግዚአብሔር ቀጥሎ አንተን ፍለጋ ነው የሚሄደው ብዬ በፍቅር እስክነወልል ድረስ እና እሳደብለት ነበር። ለሱ ጥብቅና ቆምለት ነበር። ለእግዚአብሔር ቃል ታማኝ ከመሆን በላይ ለዮናታን አክሊሉ ነበር ታማኝነቴ። የድሮ ቪዲዮቼን ብታይ ዮናታን ተነካ ብዬ ያልተናገርኩት ሰው የለም። ከጓደኞቼ ጋር ሁሉ ተጣልቻለሁ ስለ ዮናታን ስል ማለት ነው። እና እኔ አንዱ ተጠቂ ነኝ። ያየከው ቪዲዮ የመጠቃቴ ውጤት ነው። የቫይረሱ ውጤት ነው። የሐሰተኛ ቫይረስ እንደዛ ነው የሚያስቀባጥረ። ከእግዚአብሔር እኩል ልታደርጋቸው እነዚህን ሐሰተኞች ትጣጣራለህ። ስለዚህ አሁን አቡና ሲናገር መስማት ያለበት አንዱም አቡና የተሸወደ ሰው ነው። በምን? በሐሰተኛ አገልጋይ እድሜው የተበላ ሰው ነው። ቃል ተገብ የተከዳ ሰው ነው። የሐሰት ትምህርትን ሲጋት የነበረ ሰው ነው። ስለዚህ አቡናን ስትሰማ ማወቅ አለብህ። ትውልድ ይዳን እያልኩ ነው። ትውልድ ይዳን ያሉት ግን HIV AIDS የያዛቸው ራሳቸው ሰዎቹ ሌላ ሰው እንዳይዘው በማሰብ ነው። አንደኛ ፊት ለፊት ወጥተው ራሳቸውን ሲያጋልጡ ከነሱ ጋር ማንም ሰው አይተኛም፣ ግብረ ስጋ ግንኙነት አያደርግም። Officially ራሳቸውን አሳይተዋል። ሁለተኛ የህመሙን አስከፊነት በሰውነታቸው ላይ በ experience ኣቸው ላይ ይናገራሉ። እኔ experience ያለኝ ሰው ነኝ። በምን? በሐሰተኛ ነቢያት ትውልድ ይዳን እያልኩ ነው። አዎ ትውልድ ይዳን በምን? በእግዚአብሔር ቃል። አይናችሁን ከግለሰብ አንሱ። አይናችሁን ከነዚህ ዘራፊዎች፣ ነብይ ነኝ ሐዋርያ ነኝ ከሚሉት ዘራፊዎች አንሱ። ለምን? አንዱ የተሸወድኩት እኔ ነኝ። ጊዜን የተበላሁት እኔ ነኝ። አንዱ እኔ ነኝ። እና እየነገርኩ ያሉት ይሄ ነው። ስለዚህ ያየከው ቪዲዮ ልክ ነው። አየህ ምን ያህል ዮናታን ውስጤ እንደነበር አይታል። ከኢየሱስ ፍቅር እኩል የሚታገለኝ የሐሰተኛው አገልጋይ የዮናታን ፍቅር ነበረ። አሁን ግን ልክ እግዚአብሔር ሲጋራዬን ከእጄ እንዳስጣለኝ፣ ጫቴን ከእጄ እንዳስጣለኝ፣ መጠጤን ከእጄ እንዳስጣለኝ ዮናታን የሚባል የተቀባ መርዝን እያደረገ ትውልዱን የሚመርዝ ሐሰተኛ አገልጋይ ከእጄ እንዲወድቅ አድርጓል። ማን? እግዚአብሔር። አሁን ነፃ ነኝ። አሁን ነፃ ነኝ። ከዮናታን ነፃ ነኝ። ከመጠጥም ከእንትንም ነፃ ነኝ። አሁን መናገር ትችላለህ። ለዛ ነው ቪዲዮን ያየከው። የቀድሞ ቪዲዮ የተሸወድኩበት ቪዲዮ ነው።
እሺ፣ የመጀመሪያው ነገር እስኪ ልጠይቅህ አንተን፣ ያንተ ጸጋ ምንድን ነው? የመጀመሪያው ነገር በአንተ በአዲስ ኪዳን በአንተ ልክ ሙሉ ጊዜውን ቁጭ ብሎ ሰውን በማማትና በመሳደብ የሚያሳልፍ
አላማውም አትሳሳት።
አንድ ነገር ልንገርህ፣ ይኸው አንድ አሁን ልንገርህ። አሁን ለምሳሌ ሐሰተኛ አልክ፣ ሐሰተኛ አልክ።
እያጠራው እየተደማመጥ ማውራት እንችላለን። መወያየት
አንተ ብቻ እኮ ነው እያወራህ ያለው። አንተ ብቻ እኮ ነው የምታወራው። Mute ታደርግብኛለህ።
እኮ ልጠይቅህ አንዴ፣ እላይ ያለው ወንድም ሰርቫንት አዲስ አንዴ ሐሜት ምን ማለት ነው? አይ ትክክለኛ ያልሆነ ቃል ስትጠቀም ቆም እገባለሁ ጣልቃ፣ ቤቱ የኔ ስለሆነ ማለት ነው። እኔ ያደረኩ ስለዚህ
ሐሜት ማለት
ሰርቫንት አዲሱ አትክፈተው፣ እንትንክን አትክፈተው። ሌሎች ሰዎች አሉ፣ በአንተ ቦታ ተካቸዋለህ፣ ትቀራለህ። በቃ ምንም ችግር የለውም። አንድ ሀሳብ ይቀራል፣ የአንተ ሀሳብ ጊዜን ጠብቀን እንደንትና back and forth እናወራለን። ስለዚህ ብሩክ ክፈተው።
ሐሜትና ስድብ ማለት
ሐሜት ምን ማለት ነው? Define አድርግልኝ። ሐሜት ምንድን ነው?
አንደኛ ያ ሰው በሌለበት ውሸት የሆነን ነገር ስለ አንድ ግለሰብ መናገር ማለት ነው። ያልተረጋገጠ ከጥላቻ የሆነ
ተሳስተሃል። አየህ፣ በዚህ እኮ define አድርጋል። ጥሩ ነው define ያደረከው። ስህተተኛ ነህ ከአንተ define ያደረግከው ልክ ነው። በዚህ define መሰረት ቆይ ልንገርህ፣ አሁን define ባደረግከው ነገር መሰረት እኔ ሐሜተኛ ልሆን አልችልም። ለምን ለምን በለኝ ልመልስልህ።
ነህ።
ነህ ከማለት ለምን በለኝ፣ ከዛ ነህ ብለህ ታስረዳኛለህ። አንደኛ ነገር የጓዳ ታሪካቸውን አውርቼላችሁ አላውቅም። ለምሳሌ ከዚህ በፊት የማውቀው ብዙ ታሪክ አለ። እከሌ እንደዚህ ዘሞተ ብዬ ከትዳር ውጭ አውርቼላችሁ አላውቅም። እከሌ እንደዚህ አደረገ ብዬ አውርቼላችሁ አላውቅም። ካልኩ ማስረጃ ታመጣና ትሞግተኛለህ። ማስረጃ ታመጣለህ። እከሌ ዘሞተ ብዬ እንደዚህ ስሙን ጠቅሼ ዘሞተ፣ እከሌ እንትን ብዬ የተደበቀ ከሚዲያ ውጭ ያለውን ገበናውን የማንንም ገበና ገልጬ አላውቅም። ሁለተኛ በ social media ላይ በሚያስተላልፉት የሐሰት ትምህርትና ልምምዳቸው በቪዲዮ ማስረጃ ነው። ታውቃለህ የምትለው ሰውዬ ላክልኝና ቪዲዮ አዘጋጅ፣ እድል ሰጣል። ጃኮስ የምትባል ሰውዬ ታውቃለህ ካልክ ላክልኝ guest፣ ከዛ ቪዲዮ አዘጋጅ። እስክገባ ድረስ ገብተህ እንዳትንተባተብ ቪዲዮ አዘጋጅ። ሁለተኛ ደረጃ በአደባባይ ላይ የገለጡትን ትምህርታቸው በቪዲዮ እንደዚህ እያልኩ ነው የምሰራው። ይህ ሀሜት አይደለም። ሀሜት ማለት እነሱ በሌሉበት በሬን ዘግቼ በማያዳምጡበት ሁኔታ ሳወራ ነው።
ለእኔም እድል ስጠኝ። ብዙ እያወራህ ነው።
ልመልስልህ።
በጣም ብዙ እያወራህ እኔ አንድ ሰከንድ አንተ ከዛ cover እያደረክ ነው።
ተከሳሽ
Cover በዛ ከሆነ እኔ ደግሞ define ላድርግልህ። ይኸውልህ
ቆይ እኮ ታረጋለህ። ቆይ
አንተ ብቻ ልታወራ ከሆነ ለምን ታስገባለህ ሰውን? ማለት አንደኛ unmute ታደርጋለህ፣ አንደኛ unmute ታደርጋለህ፣ text እንዳልጽፍ block ታደርጋለህ፣ የምትፈልገው ነገር ታወራለህ። ይኸው
ብትደረግ መግባት አትችልም ወዳጄ። እዚህ ውስጥ
comment መጻፍ comment እንዳልጽፍ ሆኗል።
Comment ለምንድን ነው የምጽፈው? ገብተህ የለ እንዴ አንተ?
Unmute ታደርገኛለህ። እስኪ ለምን በቅንነት ልጨርስ። አንተ just ያልኩህን ነገር አዳምጥ። የመጀመሪያው ነገር
እኔ በአደባባይ ጥያቄ ልጠይቅ፣ back and forth እናውራ። ጥያቄ ልጠይቅ። እኔ በአደባባይ ላይ የሰሩትን ትንቢት ወይም የሳቱትን ትንቢት ወይም የዋሹትን ውሸት በአደባባይ ላይ በዩቲዩባቸው ላይ፣ በቲክቶካቸው ላይ፣ በፌስቡካቸው ላይ የለቀቁትን ቪዲዮ ላይ መልስ መስጠቴ ሀሜት ይባላል?
ሀሜት አንደኛውን ሀሜት ልንገር። ለምሳሌ ሰዎች ሲድኑ
ለምን ትነግረኛለህ? ቀጥታ መልስልኝና ከዛ ታብራራ። ሀሜት ይባላል ወይ?
ሀሜት ያስብላል።
እነሱ በአደባባይ ለለቀቁት ቪዲዮ ስማኝ፣ እነሱ በአደባባይ
ሀሜት የሚያስብልህን ሀሜት የሚያስብልህን ነው አሁን specifically የምነግርህ። ሀሜት የሚያስብልህን ነው specifically የምነግርህ።
ቆይ እኔ ደግሞ የጠየቅኩህን መልስልኝ። እነሱ በአደባባይ ለለቀቁት ቪዲዮ እኔ በአደባባይ ለቪዲዮ ምላሽ መስጠቴ ወይም ልክ አለመሆኑን ያንን ሀሳብ መግለጤ፣ በአደባባይ ለተነገረ ነገር በአደባባይ ምላሽ መስጠቴ ሀሜት ያስብላል አያስብለውም? ያስብለዋል ካልክ ቀጥል፣ ያላስብለዋል ካልክ አስረዳ። እኔ ምንም ማለት ያስብላል አያስብልም? መጀመሪያ
ያስብላል የምልህን ልንገርህ።
ያስብላል ወይ የሚልህን ንገር አትበለኝ። አዎ ያስብላል በለኝ።
ሀሜት ያልኩህን ልንገርህ። ሀሜት ያልኩህን ልንገርህ።
ለምንድን ነው የማትመልስልኝ?
አንድ ነገር ልንገር ያልኩህን ለምን አትመልስልኝም? አንድ ነገር ልጠይቅህ። አንደኛ እዛ ላይ ሰው የሚያስመሰክሩት ውሸት ነው። የሚድን ሰው የለም፣ ነፃ የሚወጣ ሰው የለም። ጠንቋዮች ናቸው።
ማስረጃ አምጣ።
ይሄን ቪዲዮ ላይ ሰምቼ አሁን እኔ ቪዲዮ ይሄን ተናግራል አልተናገርክም?
ማስረጃ አምጣ።
ከፓስተር ሶፊ ጋር ስታወራ ባለፈው ዩኒት ላይ
እኮ ማስረጃ አምጣ።
አለ ቪዲዮ የተቀረጸ ካለ አመጣልሃለሁ። ግን
እኮ አምጣ። የተቀረጸ ከየት ነው አንተ ያየከው ታዲያ? አምጣ።
Live ገብቼ ከፓስተር ሶፊ ጋር ስታወራ የሚያስመሰክሩት ውሸት ነው፣ የሚያስመሰክሩት ውሸት ነው። ተፈወስን የሚሉት ውሸት ነው። ጌታን ተቀበልን የሚሉት ውሸት ነው ብለሃል አላልክም?
አላመጣትም አለ የምትሉ እኔ ለምን እንደምጠይቀኝ? ከሳሹ አንተ ነህ፣ ማምጣት ያለብህ አንተ ነህ። አምጣ ካልክ
እንደዚህ ነው ያስመሰክራሉ አያስመሰክሩም? ውሸት በትክክል ነው።
ካመጣ አምጣ።
ይህንን ነገር
በቃ የለህም፣ እለፈው በቃ።
እሺ አንድ ነገር ልጠይቅህ። ዮናታን አክሊሉ መልካም ወጣት ላይ ነፃ የሚወጣው ሰው የውሸት ነው የእውነት ነው? ጌታን የሚቀበለው የእውነት ነው የውሸት ነው?
እኔ ስለ ዮናታን ልወያይ አልገባሁም።
ከእስራት የሚፈታው የእውነት ነው የውሸት ነው?
ስለ ዮናታን ልወያይ ስለ ዮናታን አንተ አነሳ እንጂ ዛሬ ስለ ዮናታን
በምንድን ነው? ነው ዋና እሱ ነው። ዋና point እሱ ነው። መልካም ወጣት ላይ ሰዎች ከአጋንንት ነፃ ይወጣሉ አይወጡም? ከሱስ ይፈታሉ አይፈቱም?
ለምንድን ነው በትክክል ማትወያየው?
ኢየሱስ ክርስቶስን የግል አዳኝ አድርገው ይቀበላሉ አይቀበሉም? ይህንን መልስልኝ።
Disconnect። ምንም አንተ በስነ ስርዓት መወያየት አትችልም። ሰርቫንት በጣም እንትን ብለሃል፣ mic ን መክፈት አብዝተሃል። አንተ claim የምታደርገውን ነገር አንሳ። ከዛ ስጠይቅ በስነ ስርዓት መልስልኝ። እኔ የፈለግኩትን አወራለሁ፣ የምጠየቀውን አልመልስም ብለህ ደግሞ አጉል ጠያቂ ደግሞ ሆናለሁ ብለህ ማይሆን ርዕስ ውስጥ ከገባክ እንደዚህ አወርድሃለሁ። ችግር የለውም። Mic ን መክፈት ትችላለህ። ሰርቫንት አዲሱ። አሁን ድንገት የገባችሁ ሰዎች ደጋፊ አልፈልግም። የኦርቶዶክስ እምነት ተከታይ እዚህ ጉዳይ ውስጥ እናንተ ስለሌላችሁበት እናንተንም ዛሬ አላስተናግድም።
አንድ ሁለት ናቸው እነሱ እንኳን ጴንጤ ጴንጤ ናቸው።
እሺ፣ ደጋፊ አልፈልግም። የሚያደንቀኝ ሰው እንዲገባ አልፈልግም። የሚከራከርልኝም ሰው እንዲገባ አልፈልግም። እኔ ሳወራ በመደማመጥ የማያወራ ሰው አስወጣዋለሁ እንዳሁኑ። እሺ ሰርቫንት አዲሱ mic ህን ክፈተው እና አውራ።
Okay፣ ሰላም ለእናንተ ይሁን። በጣም
ሰላም ይብዛ።
ደስ ይላል እና ሁልጊዜ እንግዲህ አንተን ሰው የሚያይበት መልክ አለ፣ የሚመለከትበት፣ እውነትም ሐሰትም ሊሆን ይችላል። ግን አንድ ስለ አንተ መሰረት አድርጌ ማውራት የምፈልገው ነገር ቢኖር
ስለኔ መሰረት አድርገህ ሌላ ርዕስ ላይ እንዳታወራ። አቡና ተሳዳቢ ነው የሚሉ በጣም ብዙ ወገኖች
አይ no, no, no፣ እኔ ብዙ ሰዎች የጠየቁትን ነገር አልጠይቅም። እየሰማው ስለነበረ።
አንተ ተሳዳቢ ነው ብለህ ታስባለህ ወይ? ይሄንን መልስልኝ። አንተ ተሳዳቢ ነው አቡና ብለህ ታስባለህ? ስትሳደብ ሰምተኝ ታውቃለህ? እሱን አዎ የምትለኝ ከሆነ ውይይቱን እንቀጥላለን። ምክንያቱም ርዕሰ ጉዳይ ዛሬ ይሳደባል የሚሉ ሰዎች ነው።
Generally ሰው ላይ መፍረድ አልችልም። እኔ አሁን አንተን እንደዚህ ነህ ብዬ የሆነ ጎራ መመደብ አልችልም።
በቃ ካልመደብከኝ ጎራ የሌላቸውን ሰዎች ሌላ ጊዜ ነው ማስተናግደው። ሰላም ኪንጎ፣ እላይ ያለከው ወንድም ኪንጎ፣ ኪንጎ guest የገባው ልጅ እያስገባዎች ኪንጎ አትሰማም አንተ። እሺ ሰላሙን አንተም እግዚአብሔር ካንተ ጋር አትከፍትም። ጆኒ ጠቅላላ።
አቤል አስቸገርኩ። አንድ ሰው ቢቀድም መንገድ ላይ ስለሆንኩ ልግባና ላውራ።
እሺ ፍቅር፣ ፍቅር፣ ፍቅር አለሙ።
ይሰማል።
እሺ አንተ ሀሳብን መግለጽ ትችላለህ በዚህ በተነሳው ርዕስ ላይ።
ተሳዳቢ ነህ ትላላችሁ። እኔ እስኪ አልከኝ። ርዕሱ ይሄ ነው። አዎ።
ተሳዳቢ ነው ይላሉ በጣም ብዙ ሰዎች comment ላይ ምናምን ላይ። በጣም እሱ ለሰው ራሱ እኔ አቡናን አውቀዋለሁ የሚባል ሰው ሲያገኙ አረ እሱ ልጅ ተሳዳቢ ነው ምናምን ብለው መሯቸው ይናገራሉ። እና አንተም ከነዚህ ተማራሪዎች መካከል ከሆንክ በእርግጥ እንትን በጣም አንዳንድ ሰዎች ጥላቻ ነው ያለባቸው። ለምሳሌ ሶፎንያስ ጋር ሰሞኑን በገባውበት ቪዲዮ ላይ የሚሰድቡት እኔን ነው። Comment ላይ ዩቲዩብ ላይ post ተደርጎ ሳይ comment ላይ አቡና ተሳዳቢ ነው ይላሉ። እየተሰደብኩ እኔ ነኝ ተሳዳቢ፣ እኔ ነው የሚሰድቡኝ። የሚጻፈው comment ላይ ግን ይሄ ልጅ አቡና የሚሉት ልጅ ተሳዳቢ ነው ነው የሚሉት። እና ምን አይነት ድግምት ምን አይነት መተት እንደተደረገባቸው አላውቅም። እየተሰደብኩ እኔ ተሳዳቢ የምመስላችሁ ሰዎች ማለት ነው። እና ይሄ መተት ነው፣ ድግምት ነው። በእውነት ከዚህ ስርዓት ነፃ መውጣት አለባችሁ፣ እንዲህ ሰው ከመጥላት ማለት ነው። እሺ ፍቅር አለሙ።
አሳከኝ።
ችግር የለውም። አንተም እንደዚህ የሚሰማ ከሆነ አዎ ተሳዳቢ ነህ።
የምሰማኝ ስሜት ልንገርህ፣ እኔ ይቅርታ አድርግልኝና አቅም በሚዲያ ነው የሚያውቅህ፣ በ social media ከድሮ ጀምሬ ነው የምከታተል። እያዳመጥከኝ ነው። አንዳንድ ቦታ ላይ ትክክል ነህ፣ አንዳንድ ቦታ ላይ ደግሞ ቂም የምትወጣበት ቦታ አለ።
ቂመኛ ነህ ነው።
ለምሳሌ ትሳደባለህ፣ በቃ ተሳዳቢ ነህ።
እና ምን ምጥ ውስጥ ለምን ትገባለህ?
ቆይ እንግዲህ ልንገርህ ግን አብይ አዳምጠኝ፣ ቁም ነገር እኔ እናንተ አንታወቅም በአካል።
እሺ ምን ስል ሰምተኸኝ ነው?
አዎ ምን ስትል ሰምተሃል ስትል ጥሩ ነው። ከዚህም በፊት ቁም ነገር 3 ዓመት ሆኖኛል። አንተ ስር እየሄድኩ እየሄድኩ ሲያዳምጥ ዛሬ በአንተን በማግኘቴ ደስ ብሎኛል። እንደውም የት ላግኝ እያልኩ ነበር።
እሺ ይኸው አገኘኝ። ተቀጥል።
አዎ።
ስለምጠይቅህ ተዘጋጅ። ማስረጃ
ማስረጃ አለኝ፣ ደርድርልሃለሁ።
ደርድርልኝ።
ለምሳሌ ባለፈው ትዝታ ስድብ ማለት እኮ የሰው ሞራልና የሰውን እንትን ሞራል የሚነካ ነገር ነው። አንተ የምትናገራቸው ለምሳሌ ሌባ ነህ ትዝታ ናና ኢየሱስ ጌታ አንተ ነህና ቤዛ ብሎ ሲዘምር አንተ የተሰደብከው ሌባ ስለሆንክ ነው ብለህ ትዝታውን ስትወቅስ ነበር። ናና ጌታዬ ጌታ ኢየሱስ መዝሙሩ ቦታ ገና አሁን አገኘ የበፊቱ ትክክል ስላልሆነ ሲዘምር ነበርኩኝ። አሁን ደግሞ ለዚህ ነው የሚገባ ብሎ ሰውዬ ሲዘምር ሌባ ብለህ፣ ሌባ ማለት እንግዲህ የአንድ ሰው ንብረት ሰርቅ ነው አይደለ እንዴ? ሰውዬ ሌባ አይደለም፣ ዘመረ። እሺ ብለህ መደገፍ ሲገባ፣ ሰው ወደ እውነተኛ ወንጌል ማምጣት ሲገባክ ትዝታውን ትተቻለህ። አንድ በል። ሁለተኛ ደግሞ
ማስረጃ።
ተረጋጋ፣ አልጨረስኩም። ሁለተኛ
እሺ እረጋጋለሁ።
እንዴ ስሜታዊ የምትን ከሆነ ትወጣለህ። ከቁም ነገር እኔ ያለኝን ነው የምነግርህ። ሌላ ደግሞ ሌላ
ማን እኔ መቼ ስሜታዊ ሆንኩኝ?
አዎ ቆይ እንግዲህ እየሳክ ስሜታዊ ትሆናለህ፣ ከፊት ያስታውቃል። ሁለተኛ ደግሞ ማን ነው ይሄ ልጅ? ዮናታን አክሊሉ በስማ መልካም ወጣትነት እያልክ ትሳደባለህ፣ እንትን ትላለህ። በቃ አንዳንድ ነገር ትናገራለህ።
ቃል በቃል ተናገር እስቲ።
እ?
ቃል በቃል ተናገር።
ቃል በቃል ውሸት ነው የምሰራው ብለህ ትናገራለህ። በቃ ሰዎች አሁን እዛ ድኛለሁ፣ ከሱስ ወጥቻለሁ፣ ሰው ሆኛለሁ፣ ሰው ተራ ገብቻለሁ ብሎ ፈጣሪን እያመሰገኑ አንተ ትተቻለህ። ሁለት ሶስተኛ ደግሞ ማን ነው ይሄ እዩ ጩፋ፣ እሱን የምትተችበት ቦታ እኔ አንዳንድ ቦታ የሚደግፈው አለ፣ የማልደግፈውም አለ። ለምሳሌ የተናገርኩ አንተ የሚተቹት ሰዎች አልክ አለ እዩ ጩፋስ አይድኑም። ምክንያቱ ደግሞ ማስረጃ አለ ብሎ ፈሪሳውያን አልዳኑም አለ። የሚደግፈ አለ እዚህ ላይ። አዎ ጳውሎስ እኮ ከፈሪሳውያን ነው። ሳውል ነበር መጥቶ ጳውሎስ ሆነ። ዳነ ወይስ አልዳነም? ለምን ውሸት ትመሰክራለህ? ይቺ manner የሆነች ነገር ናት። ገብቶሃል? ማስተካከል ሲገባክ ውሸታም ነህ ብለህ ከምትተች፣ ውሸት ማለት እንግዲህ የሰው ሞራል ትንሽ ይነካል። ሰውዬ ብዙን ሰው ጠቅሞታል። ብዙ ወንጌል እያስተማረ ነው፣ 90%። እና ይሄ እዚህ ላይ እንግዲህ comment ለአንተ ያለኝ እንጂ ለሌላ ነገር ወንድም።
እኔ ደግሞ ልቀጥላ። እኔ ደግሞ ልቀጥል። ክስ አቅርበህብኛል። ጸጥ ብዬ ከሰማሁህ ክሱን ተቀብዬዋለሁ ማለት ነው።
አዎ።
ይሄን ያቀረብከው ስርቆት ማለት ምን ማለት ነው አልክ አንተ ስትናገር፣ ስርቆት ምን ማለት ነው? ሌባ ምንድን ነው?
ሌባ የሌላ ሰውን ነገር ከወሰደ፣
አዎ፣ ታዲያ አሁን ባልከው መሰረት፣ አሁን ባልከው መሰረት ትዝታው ሳሙኤል ሌባ ነው ማለት ነው።
የሰውን ንብረት ከነካ። ለምሳሌ ምን ሰረቀ?
የሰው ነገር ነው የወሰደው።
የማን ነው? መዝሙሩ እኮ ኦርቶዶክስ ሲዘምሩበት ቦታ አገኝቷል። ጨርስ እሺ፣ ላዳምጥ።
መዝሙሩ የኦርቶዶክስ ነው የትዝታው ነው? ንገረኝ፣ መልስልኝ።
የኦርቶዶክስ ነው። የትዝታ ማን አደረገ?
ስለዚህ አሁን ትዝታው ኦርቶዶክስ ነው ጴንጤ ነው?
አስተካከለ። ቦታው እዚህ ነው የሚገባው።
ቆይ ቆይ መልስልኝ። ትዝታው ኦርቶዶክስ ነው ጴንጤ ነው?
ጴንጤ ነው፣ ፕሮቴስታንት ነው።
ስለዚህ አንድ ጴንጤ የኦርቶዶክስን ነገር ሲወስድ ምንድን ነው የሚባለው?
አንቴ እሱ የዘመረ እኮ ለጌታ ነው እንጂ ለኦርቶዶክስ ወይ ለታቦት አይደለም፣ አይደለም።
ለምንም ለጌታ ምናምን ለጌታ የሚለውን ዳላትን ቆይ አየህ አየህ፣ ይኸውልህ logical የሆነ ነገር አወራህንና ሌባ ማለት የሰውን ነገር የወሰደ ነው አልከኝ።
እዚህ ላይ አቡና
ስለዚህ ትዝታ የማንን የወሰደው ስልክ የኦርቶዶክስን አልከኝ።
እኔ የምልህ ወንድሜ
እሱ ምንድን ነው ስልክ ጴንጤ ነው አልከኝ። ስለዚህ አንድ ጴንጤ የኦርቶዶክስን ብድግ አድርጎ ሲወስድ ምንድን ነው የሚባለው? ሌባ ነው የሚባለው። ምክንያቱም የእሱ ያልሆነን ስለወሰደ ማለት ነው።
እሱ እኮ መዝሙሩን ወስዶ ወደ ቦታው ነው እንጂ ያስገባው።
ማንም ውሰድልኝ ያለህ የለም። እግዚአብሔር
አይ ለምን ይላል እኮ፣ ሰው መጠየቅ አያስፈልግም እኮ ፈጣሪን ለማመስገን።
ይሄንን ጨረስኩኝ። ክርክር በጣም ስለተከራከርንበት ሰውየውም አሜሪካ ገብቷል። Issue አይሆንም ካሁን በኋላ ገብቷል አሜሪካ።
እኔ ለሰውዬ ጠበቃ እየሆንኩ አይደለም እኮ።
እዛው ቁጭ ብሎ ፌስቡኩ እናንተኑ ላይ ሀሜቱን ይቀጥላል። እናንተ የምትሉት ሀሜት ስለሆነ
ሀሜት አይደለም።
አይ ቆይ
ጌታ ኢየሱስ እውነትን ለመናገር ቁጭ ብለህ ብጭቅ የሰውን ስጋ የምትበላ አንተ ቁም ማንም አይነካኝም በሚል ቤተክርስቲያን ሁሉ እየወቀስክ እኮ ነው አንተ።
Mute አድርግ፣ mute አድርግ። ዝም ብለህ አትለፋለፍ። Mute አድርግ። ክስ አቅርበሃል። እኔ ደግሞ ልመልስ። አንተ ከሰስክ እኮ ጨረስክ። እኔ ደግሞ ልመልስ። የቀድሞ ልጅ ምን አለ? ሐሜት ነው አለ። ለምሳሌ አሁን እዚህ ውስጥ ያላችሁ የፕሮቴስታንት እምነት ተከታዮች አንድ ጉዳይ ልንገራችሁ። እኔ አቤል አቡና በቪዲዮ በማስረጃ የስህተት ትምህርቶች፣ የፕሮቴስታንት ውስጥ ያለ የስህተት ትምህርት ስገልጥ፣ ሳጋልጥ፣ ልምምዳቸውን ሳጋልጥ፣ በእግዚአብሔር ቃል ስሞግት፣ ይሄ ልክ አይደለም እንደ እግዚአብሔር ቃል ብዬ፣ ምድራዊ ነው ስብከታቸው፣ መስቀሉ ቃል የመስቀሉ ወንጌል ግን ሰማያዊ ነው እያልኩኝ ስሞግታቸው ትምህርታቸውን አንስቼ የኔን ሐሜት ትሉታላችሁ።
እነ ቀለም ወርቅ አይተንፍሱ የአንድ ቄስ ቪዲዮ፣ የአንድ ጳጳስ ቪዲዮ አምጥተው፣ ቆይ አንድ pattern አመጣ። እነ ቀለም ወርቅ አይተንፍሱ የአንድ ጳጳስ፣ የአንድ መነኩሴ፣ የአንድ ቄስ ቪዲዮ አምጥተው እየከፈቱ እያሳዩ እየሳቁ እያሽካኩ በቄሱ ትምህርት ላይ ትክክል አይደለም ብለው ሀሳብ ሲሰጡ ይሄ ወንጌል ነው፣ ይሄን የሚያደርገው የወንጌል አርበኛ ነው ትላላችሁ። ምን ሲሉ እነ ቀለም ወርቅ በቪዲዮ የኦርቶዶክስን ነገር ሲናገሩ፣ እኔ የፕሮቴስታንትን ነገር ስናገር ሐሜት ነው ትላላችሁ። እሺ ከኔ አሁን እስቲ ክፈት። እኔም በቪዲዮ ማስረጃ አምጥቼ እየተናገርኩ ነው። እሱም እነ ትዝታውም በቪዲዮ የቄስና የጳጳስን የመነኩሴን ሀሳብ እያመጡ በቪዲዮ እያሳዩ ሀሳባቸውን እያስቀመጡ ነው። እነሱም የጳጳስ እኔ ደግሞ የፓስተር የ prophet የነብይ ነኝ የሚሉ ሰዎችን ቪዲዮ አመጣለሁ። እኔም በቪዲዮ ነው የምቃወመው፣ እነሱም በቪዲዮ ነው የሚቃወሙት። የቱ ነው የወንጌል አገልግሎት ለአንተ? ወንጌል የቱ ነው?
ይቅርታ ድገምልኝ እስቲ ወጣው።
እሺ ደግምልሃለሁ። እኔ የአንተ ቂናት ነው ይለኛል አንዱ። የእነሱ እንትን ነው ቂባት ነው የእነሱ ቂባት፣ የእኔ ቂናት ነው። እሺ እና ምንድነው ለምሳሌ እነ ቀለም ወርቅ አይተንፍሱ እዚህ ሚዲያ ላይ ያሉ ወገኖች የኦርቶዶክስ ጳጳስ ንግግር እያመጡ live ገብተው ይወያያሉ፣ ሀሳብ ይሰጣሉ።
አይቻለሁ። እውነት ነው፣
ሀሳብ ይሰጣሉ እነሱ። ትዝታው ሳሙኤልም ዩቲዩብ እና እንትን ላይ ፌስቡክ ላይ እንደዚሁ እያሳየ ቪዲዮዎችን ይስቃል፣ ያሽካካል፣ የራሱን ስሜት ይገልጻል በገባው መጠን አይደል?
እውነት ነው።
እኔም ደግሞ የነ እዩ ጩፋን ቪዲዮ እያመጣው እንደዚሁ የሚያስቀው እያሳቀኝ የሚያናግረው እያናገረኝ በእግዚአብሔር ቃል በቻልኩት መጠን ሞግታለሁ፣ challenge አደርጋለሁ አይደል? ቪዲዮ እያሳየ
እያየው ነው እሱ።
ስለዚህ እነሱም በቪዲዮ የሰው ቪዲዮ እያመጡ ሀሳብ ይሰጣሉ፣ እኔም የሰው ቪዲዮ እያመጣው ሀሳብ እሰጣለሁ። ስለዚህ የቱ ነው የወንጌል አገልግሎት ለአንተ? የነ ቀለም ወርቅ አይተንፍሱ ነው? የአቤል አቡና ነው? የትዝታው ነው? የአቤል አቡና ነው? የቱ ነው ለአንተ የወንጌል አገልግሎት?
ለእኔ ሁሉም የወንጌል አገልግሎት አይደለም፣ የእግዚአብሔር ቃላትን የሚያስተምሩት ናቸው። ለእኔ
ስለዚህ አንተ እነ ቀለም ወርቅም እነ ትዝታውም የወንጌል አገልግሎት አይደለም የሚያገለግሉት።
አይዞህ እኔ ቀለም ወርቅ እሱን አዳምጬ አላውቅም። ትዝታ ነው በብዛት የሚያዳምጠው።
ትዝታውም ወንጌል አይደለም የሚያገለግለው ማለት ነው።
ቁም ነገር ወንጌል ጥቅሱን እየጠቀሰ ነው የሚያስተምረው።
እኔ ስጠቅስ ሰምተህ አታውቅም?
ይሰማሉ አብዬ ቁም ነገር እሱን ስህተት የምታርምበት ቦታ አለ። ሁሉም እኮ እንትን እያደረኩ አይደለም፣ ነግሬሃለሁ እኮ ከ190% 90% አንዳንዴ የጥላቻ እንትን አለብኝ። ከ10ሩ ግን የምታገኝበት አለ።
አሁን ይሄ ያንተ ነው መሰለኝ ደሳለኝ ነው እንጂ አንተ መስሎህ ነው እንትን ተናድጄ ጥላቻ ምናምን አንተ ነው መሰለህ። እኔ በጥላቻ አልተናገርኩም። ጥላቻ ያለበት ሰው አይቀጥልም። ጥላቻ ያለበት ሰው አመት አያወራም። በቃ ይገልጸዋል። የሆነ አሁን ከኋላ የራሱ ችግር በችግር ወንጌልን ለወንጌል ብሎ ሳይሆን በራት በላይ አያወራም። አመት ራሱ ቢያወራ ሰው ይሰለቸዋል። እኔ ግን ሳላቋርጥ እውነትን ሳላቋርጥ ምን አልከኝ?
ከሶፊያናስ ፓስተር ሶፊያናስ ባለፈው ስትነጋገር ሰምቼ ለአንተ ጥሩ ሐዋርያ ማን ነው ሲል የመለስክለት ሄዶ ዝም ብሎ በቃ ሰውን እንትን ማድረግ ሰውን ያለበት ቦታ ሄዶ ጸሎት ማድረግ ነው ስትል እሱ ደስ ብሎኛል። እንዲህ እንዲህ ስትናገር ደስ ይለኛል። ነገር ግን አብይ ፈጣሪ ጸጋ ሰጥቶካል። ለምን ወንጌል አታስተምረውም አንተ?
ወንጌል እየነገርኩ እኮ
የእነሱ ስህተት ተው አትናገር። ፈጣሪ
አሁን ይኸውልህ ጴንጤ አሜን ይለኛል። አሁን ለምሳሌ ጴንጤ ይኸውልህ የኢየሱስ ክርስቶስ በቀራንዮ መስቀል ላይ መሞት ለኃጢአታችን ቤዛ ሆኖ ነው የሞተው፣ ለኃጢአታችን የተከፈለ ዋጋ ነው፣ መስዋዕትነት ነው። ይሄን ሁሉ አሜን ይለኛል ጴንጤ። አሁንም ግን ድሮ በኃጢአት እስር የነበረ ህዝብ አሁን ደግሞ በአፖስትሎች እስራት ውስጥ ነው ያለው። ነፃ ያወጡኛል ብሎ በእነሱ ቁጥጥር ውስጥ ነው ያለው። በነቢያት እስራት ነው ያለው። እውነቴን እኮ ከእግዚአብሔር የበለጠ ከቃሉ የበለጠ ታማኝነቱ ለግለሰብ ነው።
ታስቃለህ።
የምሬን እኮ ነው። የፕሮቴስታንቱ ዓለም ለአምላኩ ቃል ታማኝ ከሚሆነው በላይ ለግለሰቦች ነው ተቆርቋሪነቱ። እንትናን አሁን የፈለገ ኢየሱስ ቢሰደብ ምናምን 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 ምንም ግድ የማይሰጠው ብዙ ፕሮቴስታንት፣ ኢየሱስ ቢነቀፍ ምንም የማይመስለው ፕሮቴስታንት። አሁን ለምሳሌ ለፕሮቴስታንት ዋና የኢየሱስ ክርስቶስ ትምህርት አይደለም፣ ለሁሉም አላልኩም፣ ለአብዛኛው እዚህ ሚዲያ ላይ ላለ ህዝብ ማለት ነው። ለምሳሌ የስላሴን ትምህርት አሳስቶ የተናገረ ማን ነው የሚባለው? ይቅርታ ስሙን ቶሎ ስለማይመጣልኝ ነው። በጋሻው ደሳለኝ የሚባል ከኦርቶዶክስ እምነት የወጣ አንድ አሁን የፕሮቴስታንት አገልጋይ ነኝ ብሎ ራሱን የሚጠራ ግለሰብ የስላሴን ትምህርት ሲሳሳት ለስላሴ ትምህርት ጥብቅና ከመቆም ይልቅ አብዛኛውን ሰው ለበጋሻው ጥብቅና የመቆም ነገር ነው ያለበት። ስለዚህ ነፃ አልወጣም አብዛኛውን ሰው። አንድ ሰው ለኢየሱስ ትምህርት ከኢየሱስ ትምህርት የበለጠ ለግለሰብ ጥብቅና ሲቆም በቃ እውነት የለውም ሰውዬው፣ ለእግዚአብሔር ቃል ታማኝ አይደለም ሰውየው። እና እኔ እየነገርኩ ያለሁት የኢየሱስን ትምህርት አንበጫርቅም የስላሴን ትምህርት አጣሞ ትውልድን ወደ ገሃነም ለመንዳት የተዘጋጁ ማይክ አናቂዎች ሲሳሳቱ የእነሱን ስህተት የሚያርመው አቡና እንደ ጠላት ተቆጥሮ የእነሱ ስህተት ልክ አይደለም ትውልዱን እያጠፉ ነው የሚለው አቡና እንደ ጠላት አንገት አንገቱን እየተሰደበ እየተረገመ እየተዋረደ እዚህ ሚዲያ ላይ እየተመላለሰ ስህተቱን ግን መርዙን ግን የሚረጨው ግለሰብ እንደ ንጉስ ተደርጎ መቅረቡ ምን ያህል ለእግዚአብሔር ቃል ታማኝ እንዳልሆንን ማሳያ።
እሱ ትክክል ነው። አይን አስብ ታደርጋለህ አቡዬ። እውነት ሰው ሲሳሳት እኮ ከስህተቱ ማስተማር መመለስ ጥሩ ሆኖ የምትናገረው ቃላቶች አሁን ለምሳሌ በፍቅር ለምን አትነግራቸው?
እሺ አንድ ጥያቄ ልጠይቅህ። ከኢየሱስ ትምህርትና ከግለሰብ አንተ ለማን ነው ታማኝ መሆን የምትፈልገው?
አቤት።
ከኢየሱስ ትምህርትና ከግለሰብ ለማን ነው ታማኝ መሆን የምትፈልገው?
ኧረ ከግለሰብ ሳይሆን ከግለሰብ ምን አለኝ እኔ ግለሰብ የኢየሱስ ክርስቶስ ትምህርት የሚያስተምር
አሁን ባለፈው የወጣ የዮናታን አክሊሉ ስላሴ በመለኮት አንድ በአካል ሶስት አለና እኚህ ሶስቱ አካላት በተናጠል አምላክ ናቸው አለ። በተናጠል። ስለዚህ የስላሴን አካልነት በመከፋፈል ሶስት አማልክት ስላሴን አድርጎ ያስተማረበት ትምህርት አለ የዮናታን። ይሄንን ስህተት ሳይ ይሄ ልክ አይደለም ማለቴ እኔ ነኝ ተጠያቂ መሆን ያለብኝ ትክክል አለመሆኑን የተናገርኩት ወይስ የስህተት ትምህርትን ለትውልዱ በቴሌቪዥን የነዛው ዮናታን አክሊሉ ነው መጠበቅ መከሰስ ወይም መጠየቅ ያለበት?
መከሰስ አለበት ዮናታን አክሊሉ ነው። እውነት ማዛባት ጥሩ አይደለም። አንተ ያልከው እኔ ያልኩት እኮ ስህተት መናገር ትክክል ሆኖ ስትነግራቸው በፍቅር ለምሳሌ ሌባ ከምትለው ወንድሜ እዚህ ላይ የሰው ነው ብትል አይሻልም?
አሁን 90% 90% ያልካትን 90% ያልካትን የእዩ ጩፋ ጋር ልምጣበት።
እሺ አዎ።
እዩ ጩፋ 90% ወንጌል ሰባኪ ነው ብለህ አወራክ። እዩ ጩፋ ወንጌል ሰብኮ ያውቃል እንዴ?
በእውነት ይሰብካል።
ሄደህ ታውቃለህ ቸርቹ?
አንድ ጊዜ እኔ ከሩቅ ጅማ ነው የምኖረው፣ ሂጃለሁ። ሂጄ ግን አስተምሮኛል።
ሄደህ ከዛ
አዳራሽ ውስጥ ቁጭ ብዬ ለአንድ ሰዓት ነው ለ2 ሰዓት ቁጭ ብዬ ተምሬ ወጥቻለሁ። ያስተምራል።
ዘይቷን አልገዛህም?
እውነት ለመናገር አንዱን በ1,000 ብር አንዱን በ200 ብር እንደዛ ገዝቻለሁ።
የሰው ልጅ እንደ እንስሳ ሆነ ይላል መጽሐፍ ቅዱስ። ምንን ለመጥቀስ ነው? ግብረ ገብ የጎደለ ማንነቱን ለመግለጽ Bible የሰው ልጅ እንደ እንስሳ እንደሆነ የሆነ የሰው ልጅ ሞራል ይነካል ብሎ እንደ እንስሳ ሆነ ከማለት ወደኋላ አላለም መጽሐፉ። ማለት ራሴን ከመጽሐፉ ሀሳብ ጋር ለማስተካከልም አይደለም፣ መጥቀስም የሚገባኝ አልመሰለኝም። እዚህ ጋር ጥቅስ ግን ንጽጽር normally አንደኛ እንትን የሰውኛ ባህሪ ነው። ንጽጽር ሰውኛ ባህሪ ነው። እያነጻጸርን ነው ነገሮችን የምንረዳው። ሰውኛ expression ኖች አሉ አይደል? እናነጻጽራለን። ለምሳሌ አንድ በጣም የሚያምር ድምፀ መረዋ የሆነን ሰው ድምፅ ከማለዳ ወፎች ድምፅሽ ያምራል ምናምን ብል እንደው ከማለዳ ወፎች ጋር እንዴት ያነጻጽረኛል? ክንፍ አለሽ እያለኝ ነው፣ ትንሽ ነሽ ጥራጥሬ ነው ትበይው ማለቱ ነው ብሎ አያዝኑብኝም። ምክንያቱም የድምፅን ውበት ድምፁ ውብ ከሆነ ነገር ጋር ታነጻጽራለህ። ድምፅ ማስጠላትን ድምፁ ከሚያስጠላ ነገር ጋር ታነጻጽራለህ። አዎ ደስ ያለው ይዘምር ይላል መጽሐፍ ቅዱስ። እኔ እሱን ቃል አልካድኩትም ወገኖች፣ እዛ comment ላይ ያላችሁ ደስ ያለው ግን አልበም ያውጣ የሚል መጽሐፍ ቅዱስ ክፍል የለም። አልበም አውጥተህ በሞንታርቦ ሰው አደናቁርልኝ አላለም። ደስ ሲልክ ትዘምራለህ፣ አለቀ። ለምሳሌ ያዘነ ይጸልይ ይላል። ያዘነ ይጸልይ ማለት ስታዲየም ፕሮግራም ሲዘጋጅ mic ነጥቆ ፕሮግራም ይምራ፣ ስታዲየም የተሰበሰቡትን ህዝቦች ያጸልያቸው ማለት ነው? አይደለም፣ አይደለም። ደስ ያለው ይዘምር፣ ከዛ ያዘነ ደግሞ ይጸልይ ይላል። ደስ ያለው እንደሚዘምር ግን ስቱዲዮ ገብቶ እንደማይዘምር፣ ያዘነ እንደሚጸልይ ግን ስታዲየም የተዘጋጀ ፕሮግራም ለሄዶ የጸሎት ፕሮግራም እንደማይመራ ሁሉ ደስ ስላለው የሰውን ጆሮ እንደ መጋዝ መቁረጥ አለበት ብዬ አላምንም። ይሄ አሁን በግድ ይሄ ልጅ እንድነካው አድርገኸኛል። መድኃኒዓለም ይርዳው። እንግዲህ ሰውየው ደግሞ ሲነካ አይችልም፣ ገብቶ ራሱን ሊያጠፋ ነው የሚደርሰው። እንደኔ መነሳት
Yeah፣ ግን እኔ እውነት ለመናገር አሁን አንተ gift ህ አስተማሪ ሊሆን ይችላል። በቤተ ክርስቲያን በምን አይነት ቦታ ላይ፣ በምን አይነት በየትኛው office ላይ እንደምታገለግል ባላቅም አስተማሪም ልትሆን ትችላለህ፣ ወንጌላዊ ልትሆን ትችላለህ። ግን ዘማሪዎችን የመገምገም የዝማሬ gift ያላቸውን አሁን ለምሳሌ እውነት ለመናገር እንትኖችን ሰምተህ ከሆነ፣ አንዳንድ ፖድካስቶች ላይ ምናምን ሰምተህ ከሆነ እነ ዘማሪ ዮሴፍ ካሳ ለ choir አትመጥኑም ተብለው ተባረው የነበሩ ዘማሪዎች፣ እነ ዘማሪ ኬፋ
ልጅ እያሉ ነው። አንተ ደግሞ ልጅ እያሉ ነው። በእድሜ ዘማሪ ዮሴፍ ካሳን የሚበልጥ ሰውዬ ነበር።
በህይወት እስካለ ድረስ ሰው እድል አለው እኮ አባ።
አሁን ያሻሽላል እያልከኝ ነው። ምንድን ነው የማይገናኝ ነገር? ወደ point ኣችን ንግባ። ተወው በቃ እንትኑ።
አይ፣ ሰው በህይወት እስካለ ድረስ እኮ እድል አለው፣ የመለወጥ እድል አለው፣ የማደግ እድል አለው። እና ደግሞ እኔ አሁን ኤፊ በዘመረው መዝሙር የተሰናከለ አለ ብዬ አላስብም። የሚያሰናክል መዝሙር አልዘመረም። እንደውም በጣም
እስኪ የተሰናከላችሁ ሰዎች አራት አራት ቁጥር ጻፉ እስቲ። በኤፍሬም መዝሙር የተሰናከላችሁ ሰዎች እዚህ ውስጥ።
በኤፍሬም መዝሙር የተባረካችሁ ደግሞ አንዳንድ ጻፉ።
አዎ፣ የተባረካችሁ አንዳንድ፣ የተሰናከላችሁ የተባረካችሁ ደስ ይላል።
ነው ኦርቶዶክስ ነው አራት አራት እየጻፈ ያለው።
ምንም አሁን ይኸውልህ ኦርቶዶክስ አየህ አንተ ለይሃቸው።
ይኸው አንዳንድ አሁን ጴንጤ መጥቷል። አይ ብቻ ለማንኛውም አንድ ደቂቃ ስጠኝና፣ አንድ ደቂቃ ብዙም አይደለም ግን።
እሺ፣ ተሳዳቢን ያልከውን point make አድርግና አንተ ጨርስ ሀሳብ።
አዎ፣ እኔ ያቺን point ነው ማንሳት የፈለግኩት። አሁን የአጋዘን ድምፅ ነው፣ ድምፅ ለመዝሙር አይሆንም እና አስቀያሚ ድምፅ ነው ያለ እና ሰበራ ነው ቢያንስ ሰው ይሄ ሰበራ ብቻ ሳይሆን ወቀጣም ስለሆነ ትንሽ ምናልባት
አንድ ቀን ገብተህ እሱ እኔን ስላደረገው ነገር መክረኸው ገስጸው ታውቃለህ? እሺ ልንገርህ፣ ጠይቅ።
Normally እኔ አሁን ወደ ቲክቶክ platform እንትን ያልኩት በቅርብ ነው። ብዙም እንደዚህ live ማለት
አይ በአካል ነው ቁጭ ብዬ ሰማኋቸው አልከኝ። ቢያንስ አመት አልፈዋል አንተ እዚህ ቲክቶክ ላይ።
Yeah፣ አይ እኔ አሁን ስላየው ደስ ብሎኛል። ቲክቶክ live ላይ ብዙም ተከታትዬም አላውቅም። ከዚህ በኋላ ደግሞ ባሉት እንወያያለን፣ ገብተን አንዳንድ ሀሳብ እንሰጣጣለን። ግን ነገሮቻችንን በየዋህነት ብናደርገው፣ በትህትና ብናደርገው፣ የፈለገ ሰውየው የፈለገ ክፉ ቢሆን፣ የፈለገ ያጠፋው ጥፋት፣ ወንድሞች ደግሞ ያጠፋሉ። እነዛችን ደግሞ በየዋህነት መንፈስ እያቀናናቸው ከስህተታቸው እንዲመለሱ እንጂ በዛው እንዲጠፉ ባናረጋቸው ጥሩ ነው ብዬ አስባለሁ። ምክንያቱም ጌታ ቢገስጸንም የሚወደውን ልጅ ነው የሚገስጸው፣ እንድንጠፋ ሳይሆን እንድንመለስ ስለሆነ እኛም ደግሞ የጌታ ልብ አለን። ወንድሞቻችን እንዲጠፉ ሳይሆን እንዲመለሱ በሚያደርግ መልኩ action ኦቻችን እንደዛ ቢሆኑ፣ ስነ ምግባሮቻችን እንደዛ ቢሆኑ ብዬ አስባለሁ። ስህተቶችን መቃወምህን ቀጥል። እኔ አቁም አይደለም የምለው፣ ቀጥል።
ጨርስ፣ ከአንተ ጨርሳል። በቃ እንትን ምከሩ የሚል ደግሞ ርዕስ ይዤ እገባለሁ ሌላ ጊዜ። ተባረክ። Thank you, thank you። Point ኣችሁ make ካደረጋችሁ በኋላ
እሺ፣ ስለዚህ ልቀጥል እኔ።
ፍቃዱ ቀጥል።
አልገባም።
ፍቃዱ ቀጥል።
እሺ፣ thank you። ለማንኛውም እሺ፣ አይሰማም? እያወራሁኝ ነው።
እሺ።
አይሰማም?
ይሰማል።
Okay፣ እሺ፣ thank you በጣም። ርዕሱ ተሳዳቢ ነህ ያላችሁ ኑ እስኪ ምናምን የሚል ነው። ያው ያሳብቃል። እውነት ለመናገር አቡና አንተም ታውቀዋለህ። In fact አንተም ታውቀዋለህ ብዬ አስባለሁ። ማለት ተሳዳቢ መሆንን ምናምን ያው አንተም ታውቀዋለህ፣ ግን challenge ቆይ ቆይ እኮ
አላውቀውም። አንተ ነው የምታውቀው፣ ንገረኝ።
Challenge አርጉኝ፣ challenge አርጉኝ።
እንደምትለኝ አውቃለሁ፣ እንደምትሉኝ አውቃለሁ። እንደምትሉኝ ስለማቅ ስላልሆንኩኝ ግን በድፍረት መጥቼ challenge አድርገኝ ብያለሁ። ተናገር። አሁን ታውቀዋለህ ምናምን አላውቀውም። እንደምትለኝ
ምን መሰለህ፣ like መገለጫዎቹን እነግርሃለሁ፣ evidence ም እሰጥሃለሁ። እኔም ማስረጃ እሰጥሃለሁ።
Evidence መገለጫ ማምጣ።
ችግር የለውም። ማስረጃዎች ደግሞ የሚሆኑት አዎ አንተ ከምትላቸው ነገሮች ነው። እና ምን ታደርጋለህ መሰለህ፣ በተቻለ መጠን like አሁን ለምሳሌ የሚገባው ሰው ሲያወራ አንተ ደግሞ ዝም ብለህ መስማትን ብትለምድ ጥሩ ነው ብዬ
በቪዲዮ ግባ። አንተ በቪዲዮ ነው መግባት ያለብህ። በቪዲዮ ግባ።
ምን አልከኝ?
በቪዲዮ ግባ።
በቪዲዮ?
አዎ።
I don't think በቪዲዮ መግባት የምችል አይመስለኝም። የሆነች ስራ ይዣለሁ፣ ከልጅም ጋር ነው ያለሁት ምናምን እንጂ ችግር አልነበረውም።
እያወራህ አይደል እንዴ?
በቪዲዮ ብገባ ችግር አለ።
እስክትጨርስ አዋራ።
ምን አልከኝ?
በቪዲዮ ግባ። እንደዚህ በቪዲዮ።
እሺ፣ በቪዲዮ I don't know እንዴት ማድረግ እንዳለብኝ አይገባኝም፣ ግን እስቲ ልሞክር። ልጅ ይዤ PC ይዤ ምናምን ስለሆነ ያለው ትንሽ ላይመች ይችላል ብዬ ነው እና ያለሁበት condition ብዙም አይመችም።
እንትንን ብቻ ጠረግ ጠረግ አድርገህ።
ሌላ ጊዜ ልግባ፣ ችግር የለውም። እና እንደዚሁ ልቀጥል፣ ግድ የለም፣ ስለማይመቸ ነው እንጂ ችግር አልነበረውም። ያው ሂድ አባ አባ ሂድ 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 ሂድ። ይቅርታ እሺ፣ ልጅ ይዤ ስለ እና ምንድን ነው መሰለህ
ችግር የለውም። ወይ እንትን በልና ልጅህን ሸኝና ና፣ እኔ ሌላ ሰው ላናገር እስከዚህ።
ሸኝቼዋለሁ፣ ሸኝቼዋለሁ፣ ሄዷል።
በቃ ከሸኘው ቪዲዮውን ክፈተውና በፊት ለፊት አይን ላይን ነገር በአይን ይገባልና።
ላውራ፣ ልቀጥል። ግዴል ቪዲዮ ለምን ፈለግከው ግን? እስከዛሬ እስካሁን ቪዲዮ ስጠይቅ አልሰማሁክም ብዬ።
አይደል ያለው ሰው ፊት ለፊት ሰው።
አንተ በቪዲዮ ልትሆን ትችላለህ፣ ግን ለእኔ ብዙም አስፈላጊ አይደለም። Like for እንጂ doesn't matter እኔ ፎቶችን ቪዲዮችን ምናምን እልክልሃለሁ።
አስፈላጊ ነው ሀሳቡን ከዚህ በፊት ይኸውልህ ያስገቧቸው ሰዎች ቁጥራቸው ስላልሞላ ነው ያላስገቧቸው።
እ እ እ እ
ቁጥራቸው ቪዲዮ ለመክፈት ስለማይሞላ ነው ያልጠየኳቸው። ከአሁን በኋላ የምታወሩ ሰዎች ቪዲዮ ወይ ቪዲዮ
አይደለ አይደለ አይደለ። አይ ከዛ በላይ የሆኑ ሀሳቤን ነው የምትፈልገው?
ወይ አታወሩ።
እኔ ነው የምትፈልገው? ቆይ ቆይ፣ ሀሳቤን ነው ሀሳቡን ነው የፈለገው ወይስ እኔን?
አንተንም ሀሳብህንም። አንተን ሳልፈልግ ሀሳብህ የለም። አንተ ያለ
እኔ ምን አደርግልሃለሁ? እኔ ምን አደርግልሃለሁ? አሁን እኮ ሀሳብ ነው ይኸውልህማ አቤላ አቤላ፣ ይኸውልህ ሀሳብ ነው የምንሞጋገተው አይደለ? Convince ታደርገኛለህ፣ convince አደርግሃለሁ። ምክንያቱም የሀሳብ መድረክ ስለሆነ ማለት ነው።
እኮ ሀሳብህን ግን ፊት ለፊት እንደኔ በቪዲዮ ግለጽ የተያየ። ስለዚህ የምታወሩ ሰዎች ከአሁን በኋላ ታች ያላችሁ የምታወሩ ሰዎች እዚህ ጋር አመጣችኋለሁ። እዚህ ጋር በትልቁ ቦታ ትሆናላችሁ፣ ከኔ ጎን ትሆናላችሁ።
ምን አልከኝ? ምን አልከኝ?
ከዛ እናወራለን ማለት ነው።
እሺ፣ ለመቀጠል እንዲመቸኝ okay፣ ችግር የለውም። ማስረጃዎችን ለማውጣት ምናምን አሁን እታያለሁ፣ በደንብ እታያለሁ አሁን። ስለዚህ ይሄን ያህል ካየኸኝ አሁን በአውዲዮ እና በኦዲዮ እና
የፊት ለፊት mic ህን ብታርግ ጥሩ ነው። ጩጬው እንደኔ አንዳንድ ጊዜ እኔ ቪዲዮ እንደዚህ live ልገባ ስል ጩጬዎች ያስቸግሩኛል እና ልክ እንደኔ ተቸግሯል። በመልከ መልካም ነው ደግሞ አይደል ወንድማችን፣ መልከ መልካም መልከ ቀና ነው። የሚያሳፍር ነገር የለም። በቪዲዮ
ልቀጥል። ቆይ ስልክ ገብቶብኝ ነበረ አቤላ፣ የስራ ስልክ ገብቶብኝ ነበር። ልቀጥል እባክህ።
እሺ።
ልቀጥል። አሁን በጣም እንትን distract ልታደርገኝ ሞክረሃል ምናምን as much as possible እንትን ለማለት ልሞክር ነበር እና
Distract አላደረገም። እኔ ይኸው እኔ ቁጭ ብዬ እያወራሁ ካደል እንዴ? እኔ እኮ ያንተን ብቻ አንተ እኮ አሁን አንተ እኮ ስንተኛ መሰለህ?
No way፣ አይደለም።
ሰባተኛ ወይም ስምንተኛ ሰው ነህ።
አቤላ።
አየህ፣ እኔ ተከሳሽ ነኝ። ስምንት ሰው እስካሁን ከሶኛል። ከዛ እየሳኩ already ክሱንም እየሰማሁ እየሳኩ ፈገግ እያልኩ እያወራሁ ነው። አንተ ከሳሽ ነህ። ለምንድን ነው distract የምትሆን? ከሳሽ እኮ distract አይሆንም።
እኔ ከሳሽ አይደለሁም። By the way እኔ ከሳሽ አይደለሁም።
ከሳሽ ዲያብሎስ ነው ወዳጄ። ይኸውልህ አቤላ፣ እኔ ከሳሽ አይደለሁም። አንደኛ፣ ሁለተኛ ነገር ደግሞ ቆይ ቆይ ቆይ።
የወንድሞች ከሳሽ ከሳሽ ነው። የወንድሞች ከሳሽ ዲያብሎስ ግን ከሳሽ ነው።
ይኸውልሽማ አቤላ፣ ምን መሰለሽ፣ አሁን ቅድምም ሁለተኛ ማን ነው ተሰሎንቄን እየጠቀስክ ስታወራቸው እየሰማሁኝም ስለነበረ ምናምን እሱንም በኋላ ላይ አነሳዋለሁ። ግን እባክህ distract አታድርገኝ፣ ሀሳቤን ልጨርስና ምናምን like in case ሀሳቤ የማይመች ከሆነ ምናምን ሪሙቭ ታደርገኝ ትችላለህ። ግን ገና ሳልጀምር በጣም distract ታደርገኝ እየሞከርክ ነው።
እንደ አንተ እኮ ቀላል እኮ ነው።
እንደዛ ባይሆን ጥሩ ነው። At least ሀሳብ ልስጥ፣ አልከስህም፣ ችግር የለውም።
ከፍተህ ቪዲዮ ከፍተህ ሌላ ምንድን ነው?
አሁን ቪዲዮ ካልከፈትኩ አይመችህም?
ይኸው ደረጀ ከፍቷል ከታች። ሌሎቻችሁ ክፈቱ እስቲ። ተደብቆ ማውራት ይቁም። ትውልድ ይዳን፣ በእኛ ይብቃ።
በጣም ሰጋ፣ በጣም ፈራ። By the way ገና ሳልጀምር ፈራ በጣም። በሰላም ነው።
ይኸው ፈራህን አልፈራህምን ትተህ ለምን በቪዲዮ አትወጣም እንዴ? ምን አመጣው ፍርሃት?
በጣም ነው የሰጋው። By the way ስል at least ለ audience ኦች ስትል challenge ሊያደርገኝ ይችላል ብለህ የምታስበውን ሰው በዚህ ልክ distract ማድረግ ተገቢ አይደለም። By the way ቪዲዮ አንተ ተዘጋጅተህ ነው።
ቪዲዮን ክፈት በሉት እስኪ audience ኦች ቪዲዮን ክፈት በሉት እስኪ።
ለምሳሌ ዛሬ ቆይ ቆይ ስማኝ።
ቆይ አንተ ቪዲዮ ብትከፍት ምንድነው ችግሩ brother?
ስማኝ፣
አየንህ እኮ already።
ችግሩ ምን መሰለህ? ቆይ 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 ልንገርህ ምን መሰለህ፣ አንተ በቪዲዮ ስትገባ እኔ by the way live class ላይ ነበርኩኝ። ቀጥታ ነው አንተን ሳይ የገባሁት እንጂ አንደኛ ማወቅ ያለብህ ተዘጋጅተህ ነው። ዛሬ ማታ live እገባለሁ ብለህ ተዘጋጅተህ ካሜራህን አዘጋጅተህ፣ ተረዳኝ አይደል? So ready ሆነን የገባው። እኔ ደግሞ እዛ አይነት state ላይ አይደለም ያለሁት። ስለዚህ ሀሳብ አለኝ።
በቃ ስትዘጋጅ ግባ። አንተም ሌላ ጊዜ ስትዘጋጅ ግባ፣ ወይ ነገ ተዘጋጅተህ ግባ፣ ወይ ነገ ተዘጋጅተህ ግባ።
ሀሳቤን forward እንዳደረግ ስማኝ። By the way ለምን ሀሳብ ይዤ እኮ ነው የመጣሁት። አሁን ባነሳው
ይኸው ወንድማችንም ሂኮ
ጋሻ ጃግሬ እንደዚህ fair አይደለም። By the way
ይኸው እነ ደረጀ ተዘጋጅቶ አቡነ ዛሬ ከፍታል ብሎ እንዲህ ደረጀ መጣ፣ ሂኮ ይመጣ። ዝም ብሎ ነው
እኔ ድንገት ነው የመጣሁት፣ ድንገት ነው።
በቃ አውራ፣ በቃ ይኸው አታገኝ እኮ አውራ በቃ ይኸው አለው።
ሸበላ እኮ ነው ደግሞ።
በቃ አውራ፣ የፈለግከውን አውራ።
ልቀጥል?
Evidence ም አለኝ ስላልክ evidence ኦችን አምጣ። ከዛ መቀጠል ትችላለህ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ላይ ጥያቄ ላስቀድምና ከጥያቄ ልነሳ and then አንዳንድ አንተ ከዚህ በፊት ያነሳቸውን ነገሮች review እያደረግን እንሄዳለን።
No፣ በዚህ ርዕስ ላይ ብታወራ፣ እኔ ከሌላው ጋር ስላወራሁት አያገባኝም።
በመጀመሪያ አቡና ምንድን ነው መሰለህ?
ከኔ ጋር ብቻ ነው የምታወራው። በዚህኛው ርዕስ ላይ አውራ። ትምህርት እኮ አይደለም ያወራ ነው።
እኔ በጣም ጎበዝ ትመስለኝ ነበር። እግዚአብሔርን ማለት በቃ በጣም እንትን ስለምትል ምናምን እንደዛ አስብ ነበር። Anyways ጥያቄ አትፈልግም? ጥያቄ መጠየቅ የለብኝም?
ጥያቄ የምጠይቀኝ አሁን በርዕሱ ላይ አውራ ነው የተባልከው።
ልጠይቅ አልጠይቅ ጥያቄ?
ሌላ ፖለቲካ ተው። ደግሞ ስልክ ይገባበታል። ምን ሆኖ ነው? በጣም ፖለቲካ በዛ። ጎበዝ ትመስለኝ ነበር ምናምን። ለምን እመስልሃለሁ? ጎበዝ ጎበዝም ሰነፍም እንዳልመስልህ። ምን ለምንድን ነው የሚመስልህ? በቃ እሱ እስኪመለስ ወደ ሄኒኮ እንሂድ።
ቀድማለሁ። አቤል።
ቪዲዮ እሺ፣ ክፈት።
ከፍታለሁ።
እሺ።
ግዴታ ነው እንደ ቪዲዮ?
አዎ።
ይታያለሁ።
አዎ ትታያለህ። ቆይ ወደ ላይ ከፍ ላድርግ።
በደንብ ያ እንዴት ነህ?
በደንብ ይሄን ደስ ይላል። አይ ሳሳ አድርጌ ያለው ችግር የለውም። ቀጥል። እሺ አንተ እሺ፣ ሰላም፣ እንኳን ደህና መጣ አማን። ያለህን ሀሳብ በዚህ በተጻፈው ከላይ በተጻፈው ርዕስ ጉዳይ ላይ ያለህን የተሰማህን ሀሳብ ተናገር። ከዛ ማስረጃ ካለ ማስረጃህን አምጣ። በቃ አቤል አቡና ተሳዳቢ ነው ብለህ ታምናለህ ወይ? ምን ሲሳደብ ሰማህ? ምን ማስረጃ አለ? እሱን ተናገር እስቲ።
አዎ ደግሞ እንዳትቦልከኝ እንዳታስወርደኝ እነግርሃለሁ። የሚናገሩትን ሰዎች
አላስወርድም፣ አልቦልክምም፣ አላስወርድም።
ጎበዝ፣ በቃ እንደዚህ ማድረግ ደስ ብሎኛል። ስላገኘውም ደስ ብሎኛል። ያው ፊት ለፊት ተገናኝተን በውስጥ ያለውን ቅሬታ ብናገር ደስ ይለኛል። አዎ ተሳዳቢ ነህ ያላችሁ ምናምን ስትለኝ አነበብኩት፣ ጠየቅኩትም ገባው እኮ ግልጽ ነው። ተሳዳቢ ብቻ አይደለም፣ እግዚአብሔር ይቅር በለኝ እንጂ በጣም መርዝ ነው ውስጡ ውስጥ በውስጡ ማለት ስማ፣ አስጨርሰኝ።
እሺ ቀጥል። በቃ እሺ። እንደዚህ በነፃነት ልክ ልኩ የምትነግረው ሰው ታገኛለህ እዚህ ቲክቶክ ላይ? በእውነት እኮ።
ኧረ አላገኝም። ቲክቶክ Live ስገባ ለመጀመሪያ ጊዜ ነው።
አታገኝም። ቀጥል። እሺ።
አንድ
አስጠጣል።
አንድ ሁለት ጥያቄ ነው የምጠይቅኝ።
አሀ፣ ጥያቄውን ተውና ቀጥል። ማስረጃህን ደግሞ መርዝ ነህ ብለኸኛል።
አዎ፣ ስማኛ፣ አንድ ደቂቃ ነው ቢያወራ፣ አንድ ደቂቃ ነው። አንተ አንድ ሰዓት ታወራለህ።
አሀ፣ እኔ ምንም አላልኩም እኮ፣ ጣልቃ አልገባሁብህም። ጥያቄውን ተውና ማስረጃውን ቀጥል ነው ያልኩህ። እኔ አላወራሁም። ወደ አሁን ተሳዳቢ ብቻ አይደለም መርዝ ነህ ብለኸኛል። ወደ ማስረጃ ቀጥል።
አዎ፣ አንተ እኮ እውነቱንም ሐሰቱንም የምትቃወም ጀግና ነህ። ውሸቱንም ብቻ ሳይሆን እውነቱ ሁሉንም እኮ ነው የምትቃወሙ። ሲጀመር የጴንጤ ተሟጋች፣ የጴንጤ ሚሊሻ ያደረገው አንተ ማን ነው እንዴ? ማን ነው አንተን ያስወከለ እኮ? አንተን እኮ እኛ አናውቅም እኮ። Church አለ አባል አይደለ ምን አይደለም። የማንቸስተር ክለብ ሆነ ለአርሰናል የምትጫወት ተጫዋች ማለት እኮ ነው።
ማስረጃ፣ ማስረጃ።
እኮ የአንተ ችግር ምን እንደሆነ ታውቃለህ?
አስወጣው፣ በእናትህ አስወጣው፣
የአንተ ችግር
አላስወጣውም።
ልጨርሰው እኮ።
ማስረጃ አባ አማን አሁን የለ።
ትጠይቀኛለህ እኮ ጥያቄ መጀመሪያ ስማኝ።
እንዴ።
ጥያቄን አስጨርስና ማስረጃ ትጠይቀኛለህ። መልስ ካለ ትሰጠኛለህ። በቃ አይ አለበለዚያ አትጠይቀኝ ማለት ከሆነ በቃ ይወርድልሃል፣ ችግር የለውም። እንደ ለምን በውስጡ ያለው እኮ ነው። አዎ ልትቀበልም ላትቀበልም ግዴታ እንድትቀበለኝ አይደለም። እኔ እኮ የአንተን ሀሳብ ሙሉ 100% አልቀበልም። ማወቅ ከፈለግ ደግሞ የነቢያቶች የሐሰተኞች ደጋፊ ምናምን እንዳትለኝ። ደግሞ የማንም ደጋፊ የአንተም የእነሱም ደጋፊ አይደለሁም። እኔ ማንበብ የምችል መጻፍ የምችል ሙሉ ሰው ነኝ። የማንንም ተወክዬም ለእነሱን ልደግፋቸው ሀሳብን ልቃወም አይደለም።
ምን መሰለህ፣ እኔ እኮ ሰው ማቋረጥ አልፈልግም። እንደው እንድትረዳኝ ብዬ ነው። ሰው ማቋረጥ አልፈልግም ሀሳብ ሲጀምር። ግን አሁን claim ላደረግካቸው አሁን ለምሳሌ ተሳዳቢ አይደለም መርዝም ሁሉ ጭምር ነው አልከኝ። ምንድን ነው ማስረጃ ለዛ ለመርዝነት? ቪዲዮ አለ፣ ጽሁፍ አለ፣ ንግግር አለ፣ የቱ ጋር እሱን ማስረጃ አምጣና ከዛ ቀጥል። ሁለተኛው ላይ ቀጥል፣ ሶስተኛው ላይ ቀጥል፣ ችግር የለብኝ። እስከ 10 እስከ 20 ሰማሃል። የምታነሳቸውን ነጥቦች ማስረጃ እያመጣ ቀጥል። ይሄ ማቋረጥ አይደለም።
ቆይ፣ ማስረጃ ያለው በዚህ ስልክ ነበረ። ያው እንዴት አድርጌ
ውጣና ግባ፣ እጠብቅሃለሁ። ውጣና ግባ።
በዚህ ነው ማሳይ፣ በሌላ ስልክ እገባለሁ።
በሌላ ስልክ ናና እኔ ነኝ በለኝ።
ቆይ፣ የአንተ ስድብ የአንተ እንዴት እንደምታላግጥ፣ ሰዎችን እንዴት እንደምታንቋሽሽ፣ እንዴት አድርገህ እንዴት እንደምትዘረጥጥ፣ እንዴት እንደምትመታ፣ እንደውም አንተ እኮ በጌታ አይደለም ያን ጌታን ስትቀበል ጮሆ ያልወጣ መንፈስ እንዳለብህ ነው የማውቀው እኔ። ለዚህ ጌታን እንደገና እንድትቀበል፣ አይ አልቀበልም ካልክ ራሱ ሂደህ እንድትጠመቅ፣ ሰሞኑን በቃ ለመሄድ ዳር ዳር እየነካህም ስለሆነ እሱ ጸበሉም በሱም ብትሞክር አሪፍ ነው። አሳ ያለው ያንተ እንትን ችግር የለም።
እሺ እጠብቃለሁ።
ካልሆነ እዚህ ውስጥ ካለ አሳ ያለው፣ ካልሆነ ወጥቼ እገባለሁ።
አዎ ውጣ፣ እጠብቃለሁ። ችግር የለም። ሰላም ኮንሶ፣ ለምንድን ነው የላክሽልኝ? እንትን መጀመሪያ ስገባ ነግሬያቸዋለሁ። የምትወዱኝ ሰዎች፣ እኔ ሰው ሲናገረኝ መታገስ ማትችሉ ሰዎች ውጡ ብያቸዋል መጀመሪያ። ከዛ ለምንድን ነው እኔ ሲናገሩኝ መታገስ ማትችሉ ሰዎች ውጡ ያልኩት? እኔ ሲናገሩኝ በየዕለቱ ስለሆነ በየ comment ኡ በየቪዲዮ ፌስቡክ ላይ በሚለጥፉት የኔ ፎቶ ሁሉ ስር ስድብ እንደ ድንገት ሲገጥመኝ አነባለሁ። ሰዎች ምንድን ነው የሚሉት ብዬ።
በጣም ነው ጴንጤው የሚሳደበው። በጣም ተሳዳቢ ነው ጴንጤው። ከዛ መልሶ የሚከሰው ደግሞ እኔን ነው ተሳዳቢ ነው ብሎ። ተሳዳቢው ራሱ እነዚህ ሰዎች ውስጣቸው ያለውን ነገር ማውጣት አለባቸው። Sorry በእናታችን ቻርጅ።
እኔ ሀሳብን ሰጥቼ ልውጣ። እድሉ የእኔ ነው።
እስክትፈልግ ድረስ ሌላ ሰው ይቅደም አይደል አማን? መረጃ
ችግር የለም። እዚህ ውስጥ ካጣሁ ወጥቼም እገባለሁ በሌላ account፣ ችግር የለም።
እስከዛ መረጃ እስክታገኝ ድረስ ወንድማችን ይቀጥል።
መልካም።
አንተ እታችሁን።
እሺ።
እኔ ነኝ።
አንተ ነህ አባ፣ ቀጥል።
አዎ፣ ምንድን ነው መሰለህ አቤል፣ እኔ ሂኮ ነኝ እኮ እያወራ ያለሁት።
ሂኮ ነው እንዴ? ሂኮ ነው እንዴ? እንትን በለኛ አለኝ። Okay።
እኔ ነኝ የገባሁት። አሸናፊ አሸናፊ የሚል ነው።
ሂኮ።
አይ ተራው እኔ ነኝ።
ሂኮ ቀጥል። እንትን አትታይም ግን መብራት የለም እንዲህ ሰፈር?
የለም። ቤት ውስጥ የሆነ እንትን አብርቼ ነው። የለም፣ ጠፍቶ ነው።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ይሰማል።
ይሰማል?
አንዴ ታገሰኝ። ቆይ አንተ ነይ ላኪልኝ። ሰላም ኮንሶ ነይ ግቢ።
ይሰማል?
አዎ ይሰማል። ነይ ግቢ ሰላም ኮንሶ። ይሰማል። ቆይ ሰላምዬ ነይ ግቢ። እንትን አማን የምትባለው ሰውዬ ምናልባት አንተ ተሳዳቢ ነኝ ስላልክ እሷ ትናገራለች። ሰላም በጣም የተወደደች
ሰውዬ አይደለም ወጣት ነኝ።
እኔ ላዙርና ይሄ የምታዩት ወንድማችን ያው የእሱ ይሄኛው አሁን ቪዲዮ ከፍቶ ሲሳደብ የነበረውን ሰውዬ የሱ እንትን profile ይታያል። ደረጀ እስቲ አንብብለት ደረጀ ምን እንደጻፈ።
እኔ ጋር ጥቂት ነው፣ አይታይም በደንብ።
እሺ እንደዚህ አይታያችሁ? Okay ጎላ ላርገው፣ ጎላ ላርገው፣ እኔ ራሴን ጎላ ላርግ።
ትልቁ ላይ ውጣ አቤል።
አሁን ሲታያ ምን ብሎ እንደጻፈ ስሙት፣ አንብብለት እስቲ።
አንቺ ግጭል ፊት፣ አይ ስድብ ነው።
ግመል ግመል
ግመል ፊት ስድብ ነው። በአጠቃላይ ይቅርብን።
አንቺ ግመል ፊት የአረብ ሀገር ገረድ የአቡና ውሽማ ስነ ስርዓት ይኑርሽ ነግሬሻለሁ። ከየት አባሽ ነው የምታውቂኝ ብሎ ጽፏላታል ማለት ነው። አሁን ይሄ ስለ ስድብ የሚያወራው ወገናችን ማለት ነው። እና I'm sorry በዚህ ልክ አማን በዚህ ልክ
ከአንተ በላይ ከአንተ ብሶ ስድብ ላሳይ እኮ ነው።
ቆይ ተረጋጋ። Mute አድርገው
እኮ አማን እኮ አንተ እሱን ለማነጽ ከገባ አንተ ተሳዳቢ መሆን የለብህማ።
Mute አድርገው አማን።
አሁን እኮ አቤል አንተ ላይ መረጃ አመጣ። አንተ እሱ ሲሳደብበት እንደውም መረጃ አምጣ።
Even እኔ እየሰማሁ ነው ስለላከችልኝ ነው በውስጥ በኩል እኔ እሷን አስወርጃት ነበረ እና mute አድርገው አንዴ።
እኮ ሊያሳይ እኮ ነው። ምንድን ነው?
ሰላምዬ መናገር የምትፈልጊው ነገር ካለ በአጭሩ ተናገሪና መውጣት ትችያለሽ። አለው እና ውጣ፣ እንትን አናግራትና ውጣ።
ሁላችንም ሰላም
ወጣሽ ራስን የወጣክ።
አይ በቃ ሰላም ብያለሁ። ተሳዳቢ በጣም ብልግና የሚሳደብ ነውና እዚህ ጋር ክርስቲያን ያለውን እንዲያዩ ነውና ተባረኩ። ቀጥሎ ብዬ
እኔ ማለት ነው እኔ እዚህ ሚዲያ ላይ ከእኔ ግማሹን ስድብ የምትወስደው እቺ ልጅ ናት። ምንም አድርግ አይደለም በቃ ታማኝ ስለሆነች ስለምትወደን እኔ ስልክም ተደዋውለን እራሱ አናውቅም፣ በአካልም አግኝቻት አላውቅም። እችን እህት ግን አሁን ሰውን በዚህን ያክል ደረጃ እንዳንተ በየመንደሩ የበቀሉ ሐሰተኛ ጠንቋዮችን እየተከተለች ነገ ከሰማይ ይወርድልኛል እያለች መና ትጠብቅ። አረብ ሀገር ሄዳ መስራቷ ጀግንነቷን እንጂ የሚያሳየው ትጋቷን እንጂ ነው የሚያሳየው፣ ወራዳነቷን የሚያሳይ ይመስላል። እኔ በጣም ነው የማዝነው። አሁን አንተ ስለ ኢየሱስ ክርስቶስ ቀጥሎ እንትን ልትለኝ ታወራልኛለህ እና I'm sorry, I'm sorry። እንደ አንተ አይነት ሰዎች ናቸው እንግዲህ አቡና ተሳዳቢ ነው የሚል ሀሳብ ይዘው የሚመጡት። ሀኒኮ ነው ምናምን ያለከው ማን ነው? ሀኒኮ ቀጥል አንተ አባ።
ይህ እኮ ነኝ። ይህ እኮ ማውራት ስለሌለ በዚሁ ላውራ አቤላ።
እሺ አውራ፣ ችግር የለውም። በዚሁ አውራ።
Okay, thank you፣ አመሰግናለሁ። እኔ normally ተሳዳቢ እኔ ያላችሁኝ ኑ እስኪ ብለህ ጥሪ ስላቀረብክ ነው የገባሁት እና ምንድነው ትሳደባለህ አልፎ አልፎ፣ ጥሩ ነገርም ትሰራለህ፣ በዛውም የምታጠፋቸው ነገሮች ስድቦችንም የምታቀለቀልበት ቦታ አለ። ለምሳሌ ቲዚታው ዘማሪ ቲዚታ ላይ የተናገርከው ሌባ ብለህ የተናገርከው ነገር ስድብ ነው ብዬ ነው የምቀበለው። እኔ ለእኔ ስድብ ነው።
እዚህ ላይ መልስ ሲሰጥ አልሰማህም ወይስ ከእንደገና ልመልስልህ?
No፣ ይኸውልህ አቤላ፣ ቆይ እኔ ሀሳብን ልጨርስና ከዛ ትመልስልህ ትነግረኛለህ። እኔ አልሰማሁም። ምንድን ነው ዜማ ሰረቀ ነው ያልከው። By the way እሱ ዜማ ኦርቶዶክስ ውስጥ ቢዘመርም ካቶሊኮችም እንደዚህ አይነት ዜማ አላቸው ብዬ አስባለሁ። እንደዛ ነው መሰለኝ።
ታስባለህ ወይስ መረጃ አለ?
ተቀራራቢ ዜማዎች አሉ፣ እንደዚህ አይነት ዜማዎች ክርስትና ዓለም ውስጥ ማለት ነው።
መረጃ በሌለ ጉዳይ ላይ እንደዚህ ይሰማኛል ምናምን ምን አገባኝ?
እሺ፣ ችግር የለውም። እሺ ይሁን። ግን ሌባ ነው ላልከው ሌባ ነው ሰረቀ፣ ደግሞ ኢየሱስ አይመሰገንበትም በዚህ መዝሙር አልክ። አሁን ለእሱ ምንድን ነው መረጃ? አሁን ጌታ እኔ ለምሳሌ መዝግኜበት አመዝግኜበታለሁ።
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅ። አስራት መስጠት ተገቢ ነው ተገቢ አይደለም? ለቤተ ክርስቲያን?
ተገቢ ነው።
ዘርፈ አምጥተህ ብትሰጥ አስራቱን እግዚአብሔር ይቀበላል አይቀበልህ?
ዘርፈ አምጥተህ
ከሰው ነጥቃ አምጥተህ እናውቃለን አሉት። ምኖች? ፈሪሳውያን። ከዚህ እንደ ሕጋችን ለቄሳር ግብር እንድንከፍል ታዘናል። ስለዚህ ለቄሳር ግብር መክፈል አለብን የለብንም ብለው ኢየሱስን ጠየቁት። ቸር መምህር በቅን እንደምትፈርድ እናውቃለን ያሉት ፈሪሳውያን አምነውበት ነው ኢየሱስን?
እሱና ይሄ ጭራሽ
አምነውበት ነው ወይ? መልስልኝ። እሱና ይሄ ቀጥሎ ትላለህ። አምነውበት ነው ኢየሱስ?
አይደለማ እሱ አይደለማ። ስለ ይሄ እኮ ህይወቱን ስሰጥ አይተናል እኮ ነው ያልኩህ። እኔ ጌታዬ ነው ብሎ ትቀበል።
አታውቅም። እርግጠኛ የምትሆንበት ነገር የለም። ዝም ብለህ ታምናለህ እንጂ እርግጠኛ የምትሆንበት ነገር የለም። ቀጥሎ አንድ ነገር ልጠይቅ። ሰይጣን ኢየሱስ ክርስቶስ ወደ ከተማ በገባ ጊዜ አጋንንት ያለበት ሰውዬ እንደዚህ አለ፣ የእግዚአብሔር ልጅ ሆይ ከአንተ ጋር ምን አለ? ልታጠፋን መጣህን? አለ። ሰይጣን የእግዚአብሔር ልጅ መሆኑ ኢየሱስ ክርስቶስን በአፉ ስለነገረ ስለተናገረ ድኗል እንዴ?
አዳኜ ነው ብሎ አልተቀበለማ።
አየ አዳኜ ነው ብሎ ቢቀበልም ሰይጣን አይድንም።
No, አይደለማ።
For that matter አዳኜ ነው ቢልም አይድንም።
እንደዚህ አይነጻጸርም።
በቃ የዘላለም ጠላትነት ራሱ እግዚአብሔር ነው ያወጀው።
No አይልም እሱ። እሱ አይልም።
እኔ ልነግርህ የፈለግኩትን ይኸውልህ፣ ሰው ስለተናገረ ምናምን አይደለም። መጽሐፍ ቅዱስ በፍሬያቸው ታውቋቸዋላችሁ ስለሚል ፍሬ ባላየህበት ነገር ለአንተ ምናልባት ፍሬ ጌታን ተቀበልኩ በኋላ በሁለትና በአንድ ቀኑ ኦርቶዶክስን መዘልዘሉ የክርስትናው ማረጋገጫ ሆነ ይዘከው ሊሆን ይችላል።
Never.
አይመለከትም።
Never, never። Misquote እንትን አታደርግኝ አቤልዬ። ለምን መሰለህ ኦርቶዶክስ ወደ ኦርቶዶክስ ሰው ሂደህ አትለጥፍ። እኔ ኦርቶዶክስ ወንድሞቻችን፣ ጎረቤቶቻችን፣ ቤተሰቦቻችን ናቸው። ምንም ከእነሱ ከእንትን ጋር እንትን አትበለን። አንድ ሰው ከአንተ ጋር እንትን ስላለ ጥያቄ ስለጠየቀ በዛ አንጻር እንትን ማድረግ ትክክል አይደለም። Label ማድረግ የለብህም ብዬ የለብህም። So ምንድን ነው እኔ አንድ ሰው ማመኑን ክርስቶስን መቀበሉ የሚያምነው የሚያውነ በመናገሩ በአንደበቱ ሲናገር ሲሰማ ስለሰማው ነው። በዛ ነው የሚያውቀው። ልቡን ደግሞ እግዚአብሔር ነው የሚያውቀው።
ግን ይኸውልህ ገና ነው ጊዜው ገና ስለሆነ ዮኒ ማኛ መጥቷል ምናምን ሄዷል ምናምን እንትን እንዳትል ሰበብ እንዳታደርግ። ሰውየው ለመሄድ ጫፍ ላይ ነው የቀረው። እኔ አንድ ሁለት አስተያየት ከሰጠሁት አቡናን ያስወጣኝ ነው የሚለው። ድፍን ደግሞ የሚጠላኝ ጴንጤ አዎ አስወጣከው ብሎ ነው እኔ ላይ የሚደፈድፈው። ስለዚህ ሰበብ አታድርገኝ። ይሄንን topic ዝለለው ዝለለው።
እሺ ዘለልኩ ዘለልኩ። እሺ ችግር የለውም ዘለልኩ።
በራሱ ጉዳይ ይውጣ።
እሺ፣ ማንም ሰው ይሁን ግን አቤል
እኔም ሰበብ እንዳያደርግ።
እሺ፣ ችግር የለውም። ግን ምንድን ነው ማንም ይሁን ማንም እንደዚህ ግን ወደ ክርስቶስ የሚመጡ ሰዎችን ላይ ባሰራ ጥሩ ነው ብዬ አስባለሁ። እሱ ላይ በጣም ተሳስተሃል። ምንድን ነው እኔ ይሄንማ መቀበል አለብህ። አንድ ሰው ስለመጣ ምኑን አይተህ ነው አንተ? እሺ future ኡን ታውቃለህ? አሁን ስለዚህ
አሁን ስለ ስድብ አውራ ነው ያልኩህ።
ስድብ ነው ታዲያ፣ ስድብ ነው። አቅም ምን ተሳዳቢ ነው ብለህ ሰዎችን ትሳደባለህ። በቃ ለምንድን ነው እንደዛ የምታደርገው?
ዝም ብለን አንተ ማስረጃ የለም። በቃ ይኮ
አይደለም
ብለን ብሶት የወለደው የፕሮቴስታንት እንትን አንጃ ነህ አንተ። ብሶት ነው የወለደ፣ ምክንያት አይደለም የወለደ። አሼ እንዴት ነህ? ሰላም ላንተ ይሁን። ድምፄ ራስ ተዘጋ ለማስረዳት ነው።
ሰላም ነው።
እንዴ አንተ መልክ አለ እንዴ አሌክስ? ምትገልጥ ተጨቃጭቀኝ የምትወጣ ነው የመሰለኝ። ቪዲዮ ምትከፍት አልመሰለኝ። እሺ አሼ ቀጥል። አንተ ሀሳብህን ያው እዚህ ርዕስ ላይ እንደፈለግክ አድርገህ ተናገር። ትሰማ።
አይ እኔ አቤላ ምን መሰለህ ሀሳቤ by the way ግን እኔ እንትን ጴንጤ አይደለሁም፣ ኦርቶዶክስ ነኝ እና ዝም ብሎ ነው guest ያስገባኝ ነክቼው ነበርና ግን ከገባሁ አይቀር
እኔ ኦርቶዶክስ ላስወጣ። እሺ ሰላምታ ስጥና እንዴት ናችሁ ወገኖች?
አንድ ነገር ብቻ ተናግሬ ልሂድ። አንድ ነገር ብቻ ውስጤ ላይ
No, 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 እድል ማልሰጥህ በምክንያት ነው። No ለመሰለህ እኔ አሁን ከአንተን እድል ሰጥቼ እንደው thank you በጣም ጥሩ ስራ እየሰራ ነው ምናምን ብትለኝ በቃ
ኦርቶዶክስ እንደዛ ልል አይደለም ማለት እንደዛ ለማለት thank you ለማለት አይደለም። ብቻ እሺ፣
ትዕግስትን ግን ሳላደንቅ አላልፍም። Thank you በጣም እሺ። እንኳን ደህና መጣ። ወይኔ እንትን ከፍ አልልም እኮ አለኝ። ምን ሆኖ ነው? እሺ አቤል ተሳዳቢ ነው ብለህ ታምናለህ? ታስባለህ? ማስረጃ አለህ? ተናገር። እንደባለፈው ግን እንዳንጯጯ፣ እንደባለፈው ዝም ብሎ መናገር እንዳይሆን mute ህን እንትን አብራ እየተደማመጥን እናውራሽ። ቀጥል። Mute ን አባ mute ህን እንትን mic ህን ክፈት።
አዎ አቡና ተሳዳቢ ነው። ስትሳደብ ደግሞ ልክህን አታውቅም። ሰው እኮ ለመሳደብ ልኩን አውቆ ቢሳደብ እንደው ጥሩ ነው። አንተ ልክህን እንኳን አታውቅም። ቆይ church አለክ? መጀመሪያ ከማጋኝ
ቆይ እሱን ትጠይቀኛለህ። አሁን ልክህን አታውቅም ተሳዳቢ ነህ ብለሃል። መረጃ አንተ መረጃ
መረጃ እንዴት መሰለህ?
እንዴት እንደሆነ አትንገረኝ። መረጃ
ቆይ ልንገርህ፣ ልንገርህ፣
በፎቶ በጽሁፍም ካለ አምጣ መረጃ። በቃ መረጃ ይሆናል።
መረጃማ አሁን ስልኬ አንድ ስለሆነ ነው። በዛ አሁን እያወር አንተን እያናገርኩ ነው። ሌላ ስልክ ስለሌለኝ
ቤት ውስጥ አንተ ያለበት ቤት ውስጥ ድምፅ ሰምቻለሁ። ውጣና share አድርገህላቸው መረጃዎችህን።
እኔ no ቆይ አሁን ለምን ፈረህ ታዲያ? ለምን ፈረህ? አስገባኝ አይደል? ስንት ሰዓት
መረጃ አልኩህ እኮ። መረጃ ከሌለ ወሬ ሀሜት ነው
እኮ መረጃ ልሰጥ እኮ ነው።
እሺ ስጠኝ፣ ስጠኝ።
መረጃ እኮ አንተ ለምሳሌ የመዝሙር እውቀት ሳይኖር አውታሩ ከበደን የመተቸት አቅም አለክ?
አዎ አለኝ።
በምን እውቀት? አንተ የመዝሙር እውቀት ካለ ስለ መዝሙር ምን ምን ታውቃለሽ?
እኔ ስለ ዜማ አወራ ልጠይቅ፣ ስለ ዜማ አወራ፣ ስለ ዜማ
ስለዚህ አንተ ስለ መዝሙር የምታውቀው ነገር አለ?
ቆይ ስለ ዜማ አወራው ወይ? ቆይ መልስ።
ከአውታሩ በላይ እውቀት አለህ ወይ ስለ መዝሙር?
አንተ መደማመጥ ችግር አለብህ። ይኸውልህ፣ ቆይ ስማ፣ ስለ ዜማ አወራው ወይ? መልስ።
ምን ስትል ነበረ ስታላግጥ የነበረው? ባለፈው የአበባ ግብት ምናምን ስትሰበስብ የነበረው ምን ስትል ነበር?
ይሄ አንተ ዝም ብለህ ተራ ቋንቋዎች አትጠቀም። ስለ ዜማ አወራው ወይ?
ተራ ቋንቋ አይደለም ያለው ይሄ ነው፣ እውነታውን ነው።
ስለ ዜማ አወራው ወይ? መልሳ። ሌላው ቦታ አትሂድ፣ እዚቹ ግን ስለ ዜማ አወራው።
ጠቅላላ ስለ መዝሙሩ እየተቻለ ነበር። ዜማው ዜማ ይኸውልህ፣ ዜማ ግጥም
አየህ፣ ይኸውልህ፣ ችግር ምን መሰለህ? ችግሩ ምን መሰለህ? ዜማና ግጥም የተለያዩ ናቸው። ዜማ አሁን ዜማ ባለሙያ አለው። ዜማ ጥልቅ ነገር ነው፣ ሙያ ያስፈልገዋል። በእርግጥ ሙያ ያስፈልገዋል።
አንድ መዝሙር ግን ሲዘመር እንደ መጽሐፍ ቅዱስ መሆኑን የአዲስ ኪዳን ሀሳብ የብሉይ ኪዳን
እሱን ለመተቻት እውቀት አለክ ወይ? እሱን ለመገምገም ለዛ የሚያበቃ እውቀት አለክ ወይ?
አዎ አለ።
በምን እውቀት? እስኪ የተማርከው ነገር አለ?
ሲጀመር ስማ ቆይ ስማ ቆይ፣ አውታሩ ያን ያህል አደገኛ የግጥምም ሰው አይደለም፣ የሀሳብም ሰው አይደለም። ሌላ አሁን ከሰው ጋር አታነካከል
እኮ አንተ ስለምታንቋሽሽ ነው እንጂ ከአንተ እኮ ይበልጣል።
ሌላ ርዕስ ካለ ትቀጥላለህ ወይስ ይበቃል?
በዚህ ጉዳይ እናውራ። አንተ ተሳዳቢ ነኝ ወይ ብለህ ጠየከኝ አይደል? አንተ ስትሳደብ ራሱ አቅምን አታውቅም።
አየሽ፣ እቺ አንቺ ዝም ብለሽ ነው መጀመሪያ የሚያሳካኝ። ለዛ ነው በትክክል የግጥሙን ሀሳብ በትክክል ትክክል እንዳልሆነ የመዝሙሩም ሀሳብ ያን አጥጋቢ እንዳልሆነ በእኔ ምክንያት በነገራችን ላይ አውታሩ 1 ሚሊዮን ምናምን ሰው አየው። እስቲ አሁን ሂዱ፣ ማን የትኛው ዘማሪ ነው 1 ሚሊዮን የታየው? የለም እኮ 1 ሚሊዮን ምናምን ታየ በእኔ ምክንያት። እና እኔ እስካሁን ድረስ እየጠበቅኩ ነበር አውታሩ ያመሰግነኛል ብዬ፣ በእኔ ምክንያት view ስለበዛለት መዝሙሩ አሁን ማን ይሙትና ማናችሁ ስንቱ መዝሙር ትዝ ይላችኋል? አይላችሁም። አትከፍቱትም ቤታችሁ መዝሙሩ በቃ አለቅ። ልክ ማስቲካ ገዝታችሁ የጣዕሙን ጊዜ አኝካችሁ አኝካችሁ ጣዕሙ ሲያልቅ አውጥታችሁ እንደምትተፉት ከቴሌቪዥናችሁም ከሞባይላችሁም ላይ የአውታሩ ድምፅ የለም። አዲስ ያወጣው መዝሙር ማለት ነው። So ይህን ያህል ለዚህን ያክል የምትረሱት ለምትተዉት ጉዳይ ያን ያህል እሺ ገዳሚ ማለት አስፈላጊ አይደለም። አንድ ሙሉ ሰው ላስገባና የሚያወራ ሰው ካለ እንትን እላለሁ። ደግሞ መዝሙር ይላል እንደዚህ ለመረሳት 3 ቀን የማይፈጅ ነገር። ጌታ ማናችሁ እኮ ማንም ሰው እኮ አያስታውሰው መዝሙር። እኔ እኮ ያስቁኛል እኮ የውሸት ህይወት፣ የውሸት ኑሮ፣ የውሸት መቀባበል። የቀደሙ ልጅ አንተ ካለ መግባት ትችላለህ። የወጣከው ቪዲዮ ከፍተክ የጠፋኸው ልጅ ትፈራለህ ምናምን ብለህ ፈረጠጥክ። የሶልጀር brother አለ እዮብ እዮብ ቀጥል። የገባችሁ ሰዎች ይሰማችኋል ወይስ ላስወጣችሁ? ፍሬዎት
ይሰማል።
አንተ አለ አንተ በቃ ተናገር፣ ሌሎቹ ላስወጣችሁ።
Okay፣ ሰላም ነህ? እንዴት ናለህ?
አለው እግዚአብሔር ይመስገን። ቪዲዮውን ትከፍታለህ አባ?
እግዚአብሔር ይመስገን። እኔ እንኳ በአንተ ላይ ቅሬታ የለኝም። አሁን ከአንተ በቪዲዮ አስገብተው የነበረው ይሄ አሌክስ ነው ምናምን የሚባለው ባለፈው ሲሳደብ ነበር እና still ያው ብዬ profile ኡ ላይ ገብቼ ነበር። አለ መጣህ፣ ጠፍተህ ነበር እና profile ኡ ላይ ገብቼ ሳየው ልኬልህ ነበረ በ message ካስታወስክ፣ ገልብጦህ የወንድሞች ከሳሽ ተጣለ የሚል እንትን post አድርጎ ነበር እና አሁን ላናግረው ፈልጌ ነበረ። ያው መልሶ በስድብና በእንትን ስለሆነ ያው experienced ነው በጣም ዮናታንን እንደውም አላቀውም ሲል ነበር። መልካም ወጣት ላይ ሁሉ ሆኖ የለቀቀው አለ እና እንደዚህ አይነቶቹ ናቸው የሚጠሉክ።
እኔን መሳደብ ጽድቅ ነው። የትኛውም ፕሮቴስታንት የሚባል እኔን ለማናገር እውነቱን ለመናገር የትኛዎቻችሁ ሞራል የላችሁ።
ምን አልከኝ?
በእርግጥ በጣም የተሻለ ህይወት፣ የተሻለ ዝግጅት፣ የተሻለ እግዚአብሔርን መፍራት ያለባቸው ብዙ ሰዎች አሉ። እዚህ ሚዲያ ላይ ግን የሉም። እዚህ ሚዲያ ላይ ያለ ተሳዳቢ ማዕት። አሁን ማን ይሙትና በሌለበት ስሙን ባላነሳ ደስ ይለኛል። እንደ ቀለም ወርቅ አይተንፍሱ አይነት ተሳዳቢ አለ እዚህ አገልግሎት ላይ እውነት ለመናገር ወንድ አይቀረው ሴት አይቀረው በእድሜ
Oh my God በጣም
እንዴ። ከዛ አቡና ነው ግን ተሳዳቢ። እኔ በጣም እዚህ ሚዲያ ላይ ያለ
ያ ምን መሰለህ፣ እንደነዚህ አይነቶቹ ከእውነት የተፋቱ ከእውነት የተጣሉ ሰዎች ስለሆኑ አሁን show ብቻ ሆኗል። ገብቶሃል?
Follow ም የሚያደርጉት ሰዎችን እንጂ ክርስቶስን ስላልሆነ እኔ በዚህ ሰዓት ያው thank you ልልህ ነው። በርታ። ደግሞ appreciate አደርግሃለሁ really ብቻህን ይሄ ሁሉ ተሳዳቢ መሸከምህ በእውነት ጌታ ጸጋውን አብዝቶልሃል
Thank you።
እና በርታ ልልህ ነው። ሌላ ጊዜ issue ሲኖር፣ ሌሎች issue ዎች ሲኖሩ፣ የውይይት አጀንዳዎች ሲኖሩ ያው join አደርግሃለሁ። ይሄ መቼም ያው መልስ ልሰጣቸው ስለሆነ በጣም አመሰግናለሁ። ተባረክ፣ በርታ።
አሜን። Thank you። አሜን። አንድ ቪዲዮ ሰርቼ ነበር እና ዛሬም ለመግባት የተነሳሳሁት ለዚህ ነው። በተለይ ሃይማኖት ውስጥ ተደብቀው የሌላ ሰው ሃይማኖት attack የሚያደርጉ፣ ደግሞ ብሔር ውስጥ ተደብቀው ደግሞ የሚሳደቡ ሰዎች አሉ እዚህ ሚዲያ ላይ። እና በግላቸው ባለጌዎች ናቸው፣ በግላቸው ነውረኛ ናቸው። ግን ሮጠው የሚደበቁት ሃይማኖትና ብሔርተኝነት ውስጥ ነው። ትዝታው በግሉ ላጠፋው ነገር ሲጠየቅ ሮጦ ወንጌል ውስጥ ነው የሚደበቀው። ከዛ ሃይማኖት ውስጥ ነው የተደበቀው። ሌሎቹንም እንትን በሏቸው፣ ይዋቸው። በተለይ ብሔርተኞቹ ይሳደባል፣ ዘር አይመርጥም፣ ምን አይመርጥም፣ ይሳደባል፣ ይናገራል፣ ምን ይላል። ከዛ የሚደብቁት የእሱ ብሔር ተወላጆች ናቸው። እና በብሔርም በሃይማኖትም ብልግና አትደብቁ። በቃ ይሄንን ብዬ ስ post አንተ ነህ ዋናው ተሳዳቢ ብለው ይኮምቱልኛል። አሀ ተሳዳቢ ነህ ካላችሁ ቢያንስ መረጃ ያስፈልጋችኋል። አውታሩን ሰደበው ያላችሁት እናንተ ናችሁ። እኔ መዝሙሩ ላይ ነው ሂስ የሰጠሁት። አንድ ሰው ዝማሬ ካወጣ በኋላ፣ አንድን ስራ officially ከለቀቀ በኋላ አስተያየት አይሰጠኝ ማለት እኮ አይችልም። ግጥም ከገጠምክ በኋላ፣ ወንበር ከሰራክ በኋላ ወንበሩ ይመቻል አይመችም አይበሉኝ ብለህ አፍ ማዘጋት የሚባል ነገር እኮ የለም። አንድ ሰው በቃ ዜማና ግጥም ደርሻለሁ ብሎ ከለቀቀ በኋላ audience ኡ፣ እኔ የእግዚአብሔር ቃል አይደለም ሙሉ ለሙሉ ለምን እቀበለዋለሁ? የምቀበለውን እቀበላለሁ፣ የማልቀበለውን አልቀበልም። እንደ አንድ ወንድም አንድ ቀን ሆነ፣ 2 ቀን ሆነ፣ 3 ቀን ሆነ፣ 4 ቀን ሆነ ምንም የለም። ከዛ በሰባተኛው ቀን ኢያሪኮ ፈረሰ ብለህ ኢያሪኮን ከነ ኢያሱ ዘመን አሻግረህ የእኔም case እንደሆነ ልትነግረኝ ስትፈልግ challenge አደርግሃለሁ። ኢያሪኮ የኢያሱ case ነው እንጂ የእኔ case አይደለም። ከኢያሱ case እነ ኢያሱን ከገጠማቸው ኢያሪኮ ከሚባል ተግዳሮት ግን እኔ ምን እማራለሁ? እንደ እስራኤል ሕዝብ የእግዚአብሔርን ማመንን እማራለሁ። እግዚአብሔርን መታዘዝ እማራለሁ። እግዚአብሔርን ስታዘዝ የትኛውም ከባድ ነገር እንደሚሸነፍ እማራለሁ ከዚህ መጽሐፍ ቅዱስ ሀሳብ እንጂ አምጥተህ ኢያሪኮ የእኔ እንደሆነ ልትነግረኝ ትፈልጋለህ? አልቀበልም። ያንን ነው እያልኩ ያለሁት። አንድ ዘማሪ ቢያንስ ኢየሱስ ያደረገልንን ነገር ቢናገር፣ እዛ ውስጥ ሳሙኤልንም ቢጠቅስ፣ ዳዊትንም ቢጠቅስ፣ አብርሃምንም ቢጠቅስ ችግር የለብኝም። ዋናው central point መሆን ያለበት ግን የእግዚአብሔር ውድ ስጦታ የነገስታቱ ንጉስ የጌቶቹ ጌታ ክርስቶስ ኢየሱስ ነው ነው ያልኩት የዛን ጊዜ። ምናልባት መሀል ላይ ስቄ የሳኳት part ነው የተቆረጠችው። አውታሩን ሰድበካል አሉኝ። አልሰደብኩትም። ሂስ ነው የሰጠሁት፣ አስተያየት ነው የሰጠሁት። ለምሳሌ አሁን ማክሰኞ ዕለት መስቀል ሚዲያ ላይ የለቀኩት አንድ ፕሮግራም አለ እስራኤልን በተመለከተ፣ እስራኤል ፓስተር ቸሪ በተናገረው ንግግር ላይ ማለት ነው። እኔ ከፓስተር ቸሪ ጋር ምስማማባቸው ሀሳቦች ስላሉ የኔን ሀሳብ እንደ እግዚአብሔር ቃል የተናገርኩት ጉዳይ አለ። እዛ ላይ ሊሊን ጠቅሻለሁ። እስቲ የኔን ቆንጆ እዩልኝ ትላለች ሊሊ በመዝሙሯ ላይ። እስቲ ይህንን ውድ እዩልኝ፣ እስቲ አለባበሱን እዩልኝ ትላለች። ሊሊ የምትጠቀመው ቃል አንድ ምድራዊ የጾታ ፍቅር የያዛት ሴት ለአፈቀረችው ጎረምሳ በምትጠቀመው ቋንቋ ነው። እስቲ የኔን ቆንጆ እዩልኝ፣ እስቲ የኔን አለባበሱን እዩልኝ፣ እስቲ ምና እግዚአብሔር ልጅ ኢየሱስ በዚህ መንገድ አይጠቀስም። ይሄንን ስነግረ ሊሊን ሰድባሃታል የምትለኝ ከሆነ አልሰደብኳትም። የሊሊ መዝሙር ላይ ነው ሂስ የሰጠሁት። እስቲ የኔን ቆንጆ፣ የአንቺ ቆንጆ አይደለም ሲጀመር፣ የአንቺ ቆንጆ አይደለም። የአንቺ ቆንጆ ያገባሽው ባል ነው፣ ያፈቀርሽው ጎረምሳ ነው። ይሄ የምታወሩለት አምላክ የነገስታት ንጉስ የጌቶች ጌታ ነው። ዮሐንስ ባየሁት ጊዜ እንደ ሞተ ሰው ሆኜ ወደቅኳል። የደረቱን ያደረገውን የእግሩን ነሐስነት የድምፁ እንደ ብዙ ወንዝ መሆን ተናግሮ ወደቅኩ ነው ያለው እንጂ ከትንሣኤ በፊት እንደሚያውቀው እንደ ጓደኛው ትከሻውን እየነካ አቤት ፀጉር ካዘነፋፈሉ አቤት ድምፅ አወጣጡ አላሉም። እንደ ሞተ ሰው ሆኖ ነው።
እንደ ኢየሱስ ክርስቶስ ከሙታን በኃይል ከተነሳ በኋላ በሐዋርያቱ ዘንድ የተገለጠበት መገለጥ ቀድሞ በእንትን ላይ እንደሚያውቁት አይደለም፣ መሬት ላይ ሲመላለስ እንደሚያውቁት አይደለም። በቃ በዛ መጠን ክብር ግለጡ። አሁን ሊሊን ሰደብክ ትለኛለህ መተህ አትለኝም። አየህ፣ እስቲ የኔ ቆንጆ አልቀበልም። በቃ እየዘመርኩት መሀል ላይ እስቲ የኔ ቆንጆ ይውልኝ፣ እስቲ አለባበሱን ይውልኝ ሲባል የአስቴር ዘፈን ነው የሚመስለኝ። አለቀ አለቀ። ይሄንን ስነግርህ ልክ እንደዚህ አይነት ተመሳሳይ ጉዳይ ነው አውታሩ መዝሙር ላይ ሀሳብ የሰጠሁት። አውታሩን የሰደብኩት የሚመስላችሁ እኔን የምትጠሉኝ ሰዎች ናቸው። ያንን ነው የነገርኳችሁ። ደረጀ ሻሼ የምትናገረውን ያንተን የመጨረሻ ሀሳብ ልስማና ሂስ እውጣለሁ። ያላልኩትን ካልከኝ ግን ልክ አይደለህም እላለሁ።
አይ እኔ የተለየ ሀሳብ የለኝም። Already እኔ አሁን ያንተ ደጋፊ ነኝ። በፊት የምትሳደብ ይመስለኝ ነበረ። አሁን አሁን ግን እኔ ራሴ እየታነስኩብህ ነው እና ከሀሳብ ጋር እስማማለሁ። ምክንያቱም አንተ እንደ ዮኒ ማኛ አሁን ዳለቻ እንዳልከው ያው አሁን እሱ friend ነው ለምሳሌ direct አፉን አውጥቶ ይሳደባል። ግን አንተ ስትሳደብ ሰምቼ አላውቅም። እና ያው ሀሳብ ነው፣ የሀሳብ ግጭቶች ይኖራሉ። አቤል ይሳደባል የሚል ሀሳብ እኔ የለኝም እና ስድብ አትሳደብም። ምናልባት እኔ እዛ ጴንጤ ቤት እያለው
ያንተ ኦርቶዶክስ ሆንክ እንደ አምረህ ኦርቶዶክስ እንደ አምረህ።
አይ አሁን አልናገርም፣ ሌላ ጊዜ እነግርሃለሁ ሰሞኑን።
እኔ እኮ እሺ።
እና አሁን ያው ዞሮ ዞሮ ከተጠቀሙብህ ብዙዎች ሊጠቀሙብህ ይችላሉ። ማለት የምታነሳቸው በቃ እነሱ እንዲታነጹ ነው እንጂ ለክፋት የምትናገረው ነገር የለም። ግን አንድ ነገር አስታውስ ነበረ ያኔ መልካም ወጣት ላይ ሲጸለይልህ ያልከው ነገር ነበረ። ያው እኔ አገልጋዮች ያስጠሉኛል፣ እንትኖች ያስጠሉኛል የምትለው ነገር አለና ከዛ አውድ ተነስቼ ስናገር ያው በዛ ላይ ነው አንተ የተቀባኸው፣ ገብቶሃል። በቃ በጽድቅ ላይ ነው እና ወንድሜ በርታ፣ ትመቸኛለህ፣ አሪፍ ነው። በቃ ይሄን ያለ የኔ ሀሳብ ጨርሻለሁ።
Thank you፣ አመሰግናለሁ። አሁን የተቀባው የሚለውን ነገር ጸጥ ስላልኩት አቤል ተቀብቻለሁ ብሎ ያምናል የሚል ቪዲዮ የምትቆርጥ ቆራጣ መንፈስ የተመታሁን እኔ እዚህ ጋር ያለው ወንድሜ የሚሰጠው የሰጠውን ሀሳብ እንደ ሀሳብ ብቀበልም አንድ ሰው በተለየ መንገድ ተቀብቷል ብዬ አላምንም። So የተቀባ የተለቀለቀ የሚባል የለም። ሁላችንም ከቅዱሱ ቅባት ተካፋዮች ሆነናል። ለማንኛውም እግዚአብሔር ይባርካችሁ፣ እናመሰግናለን። ሁላችሁም ስለነበራችሁ tap tap ያደረጋችሁ 200,000 ያስገብታችኋል። Copy link አድርጉልኝ ባካችሁ። አሁን የመጨረሻዋን ቪዲዮ copy link አድርጉልኝ። ተባረኩን። አመሰግናለሁ።